ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እንዲህ ብሎ ይናገራል። እሺ፣ አንዴ ልክፈትልና። እሺ sorry፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 21፣ ከዚህ ከቁጥር 18 ጀምሮ ላንብብልህ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ቅዱስ ጴጥሮስ እየተናገረ ነው። የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይኸው ይህ ያለን ቃል ጠንቅቃችሁ አድርጉ እያለ ነው ቅዱስ ጴጥሮስ። ይህም በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይላል። በመጽሐፍ ያለው ትንቢት የተጻፈው ሁሉ okay፣ በገዛ ራስህ ልተረጉም አልተፈቀደልህም ይላል ቅዱስ ጴጥሮስ ማለት ነው። በመጽሐፍ ያለውን ለምን ይኸው ይመልስልናል። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። ሃሌሉያ! አራት ነጥብ። ይኸው በመንፈስ ቅዱስ ተመርተው ቅዱሳን ሰዎች ምን አሉት? ተናገሩት። ስለዚህ መጽሐፉን ዝም ብለህ እያነሳ ልተረጉም አትችልም አለ መጽሐፍ ቅዱስ። Thank you። ልጨምር ለአንድ ሐዋርያ ቅዱስ ጳውሎስ እንደጻፈ ራሱ ቅዱስ ጴጥሮስ ሲናገር አንደኛ ጴጥሮስ ምዕራፍ
ወይስ ትጨምራለህ?
Hold on, hold on, hold on.
ጨምር፣ ጨምር።
Hold on, my brother፣ አንዴ። እሺ፣ ከቁጥር እሺ፣ አንዴ ይህንን የተናገረው ራሱ እንዲህ ብሎ ቅዱስ ጳውሎስ የተናገረውን እንዲህ ብሎ ስለሚናገር ቅዱስ ጴጥሮስ ራሱ ሁለተኛ ጴጥሮስ እዛው ምዕራፍ 3 ከቁጥር 16 ላይ እሺ እንዲህ ብሎ ይናገራል። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትን ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ብሎ ይናገርና እዚህ ቁጥር 15 የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። ማን? የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን፣ መንፈስ ቅዱስ በሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ብሎ ይናገራል ቅዱስ ጴጥሮስ። መልእክቱ በመሰጠት ጥበብ ነው የሚጽፉት ማለት በተሰጣቸው ጥበብ ልክ ነው የሚጽፉት። ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ነው የሚጽፉት። ነገር ግን ይህ ሲባል ግን normally የሆነ ሙሉ ለሙሉ divert ተደርጎ ወይም ደግሞ ነፃ ፈቃዳቸው ወይም ደግሞ እውቀታቸው ሁሉ dismiss ተደርጎ ምናምን አይደለም። እውነተኛውን ነገር እንዲጽፉ መንፈስ ቅዱስ ይመራቸዋል ማለት ነው። መንፈስ ቅዱስ እንዲጽፉ ያነሳሳቸዋል። የቀናውን ነገር ደግሞ የእግዚአብሔርን ቃል እንዲጽፉ ያነሳሳቸዋል፣ ያጽፋቸዋል ማለት ነው። ስለዚህ ቅዱስ ሉቃስን ከ72ቱ አርድእት መካከል የሚታወቅ ነው። ቅዱስ ሉቃስ ምን ብሎ ይናገራል? ሐሰተኞች የሚጽፏቸው መጻሕፍት ስለነበሩ እግዚአብሔር መንፈስ ረድቶት ወይም ደግሞ እግዚአብሔር መንፈስ አነሳስቶት ምን ጽፏል ማለት ነው? የቀናውን የእግዚአብሔር ቃል ጽፏል። ቅዱስ ጴጥሮስ ያንን ነው የሚናገረው። Okay፣ የሐሰተኞች ተነስተው የእግዚአብሔርን ቃል የሚያጣምሙ፣ ያልተነገረውን የእግዚአብሔርን ቃል ይህ ነው እያሉ በመጽሐፍ የሚሰጡ ስለነበሩ የቀናውን ትምህርት አለ የቃሉ ያው የከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትንና
ኤርሚ ደቂቃ ያዝለት፣ ደቂቃ ስለ በጣም ሰዓት የወሰደ ስለሆነ ደቂቃ ያዝለት።
መልስ ነው አይደለ? ጠይቃ አይደለ?
መልስ ስለሆነ ብዬ ነው።
ስለዚህ ሲመለስልህ በደንብ መስማት ነው። ለምንድን ነው የምትቸኩለው?
እሺ ስማ። ስለዚህ ከመጀመሪያው በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን፣ አየህ፣ የቃሉ አገልጋዮች የሆኑ ሐዋርያት ራሳቸው ማለት ነው። የነሱ ደቀ መዝሙራቸው ነው። ወይም ደግሞ 72 አርድእት ከሚባሉት መካከል፣ የእግዚአብሔር 120 ቤተሰቦች ከሚባሉ መካከል እሱ ነው። እና ከቃሉ አገልጋዮች ከዛው ከሐዋርያቶቹ ከራሳቸው የተማረ የነሱ አገልጋይ ነው ሉቃስ ማለት። ስለዚህ የቀናውን ትምህርት ይኸው ይሄንን እጽፍልሃለሁ ብሎ ቅዱስ ሉቃስ ሲጽፍ እንመለከተዋል። So የእግዚአብሔር ቃል ነው ማለት የእግዚአብሔር ቃል ነው። እሺ። እሺ።
Okay እሺ፣ ጨረስክ? አሁን ከጨረስክ በመሀል እንዳገባ አስፋኝ እኔን ተራዬን። ስለዚህ አስፋኝ፣ ተራዬን አስፋኝ። እርሚ ለእሱ የሰጠውን ደቂቃ ነው የሚሰጠኝ ለእኔም። ስለዚህ ክፈት፣ አስፋኝ። እንትን አሁን ያመጣኸው ጥቅስ ማለት ነው። ሁለተኛ ጴጥሮስ ምዕራፍና ቁጥር 9። ዮሐድ የጠየቅኩህ ነው።
እየሰማኝ ያልነበረ ማለት ነው።
እየሰማሁህ ነበር። ስጠኝ ነው እያልክ ያለው።
በጣም ያሳዝናል። እግዚአብሔር
እሱን ተወው፣ ስጠኝ። ያን ሁለተኛ ይኸውልህ ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ጻፉት ያለውትን ያለውን ጥቅስ ስጠኝ።
እኮ እየሰማኝ አልነበረም ወይ?
አይ እባክህ ትሰጠኛለህ አትሰጠኝም? ጥቅሱን።
ይቅርታ አድርግልኝ ኤርሚዬ፣ አንድ አካሄድ ብቻ ልናገር። ዮሐድ
ተው በቃ እሺ፣ ተው እንዳሰጠኝ፣ ቆይ እንዳሰጠኝ ምን ያክል fail እንዳደረገ ላሳያችሁ። በቃ እንዳይሰጠኝ ተው።
እሺ አሽራፊ፣ አንዴ ኤርሚዬ አካሄድ አሁን ይሄ ሙሉ የሆነ ውይይት አይደለም። አሽራፍ ጥያቄ ነው የሚጠይቀው፣ ዮሐድ መልስ ይመልስለታል አይደለ? በዛ መልኩ መሰለኝ የሚሄድ ወይስ ክርክር ነው ወይስ ውይይት ነው? መልስ ነው። ጥያቄ ጠየቀ፣ ዮሐድ መልስ መለሰለት።
ጥያቄና መልስ ነው። ጥያቄና መልስ ነው።
በዛ ላይ ያልገባው ካለ ጥያቄ ይጠይቃል እንጂ ለዮሐድ የተሰጠው ያን ጊዜ አይሰጠውም። እሱ ጥያቄ
አይ እንደዛማ አይሰጥም፣ እንደዛማ አይሰጥም። ያው እሱም
ለመላሽና ለጠያቂ ስለማይሰጥ አካሄዱ ይስተካከል በዛ ብዬ ነው። አንደኛ እሱ ነው። ሁለተኛ መጠየቁ እሱም እርግጠኛ መሆን መቻል አለበት። ልጠይቅ ብቻ አልጠየቅም የሚል ነገር ስለሌለ ማለት ነው።
አዎ አሽራፍ ትጠየቃለህ አይደል? ይጠየቃል፣ ችግር የለውም።
አዎ እንደዚህ እሱ መስተካከል መቻል አለበት። ስለዚህ ጥያቄ ብቻ አሽራፍ ትጠይቃለህ። አሽራፍ ጥያቄህን ትጠይቃለህ፣ መልስ ይሰጥሃል። ውይይት ከሆነ ሌላ ራሱን የቻለ ሌላ ነገር ስለሆነ ማለት ነው።
ችግር የለውም።
አንተም በዛ መልኩ ነው አንተም የተጠየቅከው። ተጠየቅ መልስን መልስ ነው የተባለው እንጂ ሌላ አይደለም።
በጣም አሪፍ። ስለዚህ አሁን ያነሳኸውን point ቆይ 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 ቆይ፣ ሁለተኛ ጴጥሮስ ላይ mic ክፈቶች። በነገራችን ላይ ለእኔ ያን ያክል ደቂቃ አትሰጡኝም አይደለ?
ያው ያልገባህን ለመጠየቅ ነው እንጂ አንተ ቁጭ ብለህ ልታብራራ መጽሐፉን አይደለም።
እኮ። ስለዚህ አዎ በቃ ያልገባኝን ለመጠየቅ እሺ፣ እንደዛ ከሆነ አስፋው፣ እሱን አስፋው፣ እሱን አስፋውና ካሜራ ላስከፍተው። አስፋው።
እሺ ያው
አስፋውና ካሜራ ልጠይቅ። አስፋው።
Okay ልክፈት። አይ ቆይ።
ካሜራ ክፈት። ዮሐድ ካሜራ ክፈት።
አንዴ አንዴ አሽራፍ ቆይ ቆይ አንዴ አንዴ ቆይ አንዴ እባክህ።
ዮሐድ ካሜራ ክፈት። ጥያቄ ጠይቅ ተብያለሁ። ክፈት። ካሜራ ክፈት።
እስቲ ተረጋጋ። መጀመሪያ ረጋ በል እሺ ወንድሜ፣ ረጋ በል። ችግር የለም።
አሽራፍ ትእዛዝ እኮ አይደለም የምትሰጠው ወንድማችን፣ ተረጋጋ። ይሄ እንዴ ተው እንጂ ወንድማችን፣ የሮንዶች ስብሰባ አታርገው። ክፈት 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 አይባልም እንደዚህ።
ና ና ና ና አሁን አሽራፍ ና ና ወደዚህ ቆይ።
ክፈትና የወዲህ መክፈት የምፈልግ ከሆነ ካሜራ ክፈትና የሚጠይቀን ነገር አሳየው።
ና እስኪ። አይ ቆይ መጀመሪያ ቆይ አሁን እየሰማኝ ስላልነበረ በነገራችን ላይ ምንም እየሰማ አልነበረም እና አሁን ጥቅሱ ራሱ ስጠኝ እያለ ነው ገና ወንድማችን purposely እያሰበ ያለው argue ለማድረግ እንጂ ለመስማት አይደለም። ራሱ ይኸው pause አድርጓል። አሁን የሆነ ወይም እንዲህ እንዲህ ምናምን ወይም ደግሞ የሆነ ነገር search እያደረገ ወንድማችን
አስታራቂ ሀሳብ ለማቅረብ ያክል ኤርሚ ስላስገባኝ አመሰግናለሁ።
ቆይ አንዴ ኢብሮ ኢብሮ ቆይ አንዴ mute አድርገው።
አይ ክፉ ነገር አይደለም የምናገረው፣ አብሽር።
አንዴ mute አድርገው።
እነሱ የማይፈልጉትን ነገር
Mute አድርገው አንዴ
በመጀመሪያ ሰላም ልላችሁ ብዬ በመጀመሪያ
Mute አድርገው አንዴ ቆይ።
አንድ ቆይ ሲጨርሱ ችግር የለውም ታወራለህ፣ ሰላምም ትለናለህ።
ሰላም
እስቲ ቆይ መካከለኛ ኧረ በፈጣሪ አንተ ቆይ፣ ይሄ በጣም ችግር ያለበት
ሰላም ብያለሁ። ግን ምንድነው መሰለህ ዮሐድ እሱ
የገባችሁ ሁሉ ካወራችሁ ማለት ነው። ኢብራሂም አባቴ ወንድማችን አሽራፍ ጋር ጀምረዋልና ይጨርሱ እና ሰዎች አሁን አሽራፍ ዝም ይበል ካለ ሌሎችን ዝም አስብላለሁ።
ጀመሩ።
ስለዚህ
በቃ
ችግር የለውም።
ሰላም ትበላለህ።
ካሜራ ክፈት ክፈት። አይ sorry፣ ስልክ የገባ በጣም ያስቸገረኝ ነው በነገራችን ላይ እንዲሁ
እባክህ ወንድማችን
ስልክ እንዳልገባብህ እኔ ያወራሁትን መስማት ነው።
ኢብራሂም ለመበጥበጥ ነው የገባኸው ከሆነ አስወርድሃለሁ ወደ
አይ ቆይ ቆይ፣ ተው ተው። አሁን እሺ ክፈት፣ ጥቅሱን አከፍተው። አይ ስለ አሁን የከፈተው ክፈተው።
እሺ አንዴ መጀመሪያ ተረጋጋ። ስሜታዊ ሳትሆን እየጠየቅክም ስሜታዊ ስትመልስም ስሜታዊ መሆን አያስፈልግም። ተረጋጋ።
አይ ተው፣ ይሄ
የጠቀስኩት ጥቅስ ቆይ አንዴ የጠቀስኩት ጥቅስ እስኪ ንገረኝ።
አታውቀውም? ምን እንደጠቀስክ አታውቀውም?
ንገረኝ ንገረኝ።
አያውቀውም። ካላወቅከው ወገናችን ካላወቅከው እነግርሃለሁ
ካላወቅከው ይለኛል። እኮ ንገረኝ እስኪ። ካላወቅከው ትላለህ እንዴ? እኔ ጠቅሼ
ሁለተኛ ጴጥሮስ ስማኝ፣ እኔ ልክፈተው፣ አስፋኝ አስፋኝ አስፋኝ፣ ተው።
ኧረ በመድኃኔዓለም ተረጋጋና የጠየቅኩህን ንገረኝ።
አምጣ ስንለው ምን ይዞ መጣ ከተባለ የጴጥሮስን መልእክት ምዕራፍ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ይዞ መጣና ለሙሉ መጽሐፍ ቅዱስ አዋለው ትርጓሜውን ለሙሉ መጽሐፍ ቅዱስ አንድ የቤተ ክርስቲያን አባት ያልሰራውን አንድ የሱ እንትኖች ያልሰሩትን ዮሐድ ሰራው። ዮሐድ thank you ለዚህ ድፍረት ማለት ነው። ነገር ግን መጽሐፉ entire ስናነበው መጽሐፉን entire ስናነበው መጽሐፉ የሚለው ምንድን ነው? ትንቢት የተባለውን ነገር ለራሳችሁ አታድርጉ።
ቃልህን እያስተካከልክ አሽራፍ ስታወራ
አርዲ እንዳገባብኝ እባክህ እንዳገባ እባክህ።
Okay፣ አይ ስርዓት ይዘህ ይኸውልህ፣ ልክ እንደ ህፃን ልጅ ሳይሆን ማውራት ያለብህ ስርዓት ይዘህ በጣም ንግግርህ እንዴት ያስጠላል መሰለህ አሽራፍ፣ በእውነት ነው የምልህ። ስርዓት ያዝና ሀሳብ ካለ ሀሳብህን እንደ አዋቂ ሰው ሆነ አስተላልፍ እንጂ ዮሐድ እንደዚህ ሆኖ ገለመሌ እንደዚህ ሆኖ በቃ ሀሳብህን አስተላልፍሽ እንደ አዋቂ ሰው ሆነ
ሀሳብን ተናገር።
ዝም ብለህ ተናገር። ሌላ ትርፍ ቃል አትናገር።
Okay፣ በጣም አሪፍ። ስለዚህ የዚህን ማስረጃ ይዘና ስለው ይዞ የመጣው ምንድነው? የትንቢትን ማስረጃ ይዞ ነው የመጣው። ይሄ ደግሞ እንደዚህ አይደረግም። ይሄ መጽሐፉ ላይ መካድ ነው የሚሆነው። ምክንያቱም እኔ የጠየቅኩት የትንቢት መጽሐፍትን ብቻ ሕዝቅኤልን ምናምን አይደለም የጠየቅኩት፣ ኢሳይያስን አይደለም የጠየቅኩት። እኔ entire Bible 27ቱን አዲስ ኪዳንና እንደዚሁም 40 ምናምን ብሉይ ኪዳን መጽሐፍ በመንፈስ ቅዱስ ተመርተው ጸሐፊያን ጻፉት የሚል ማስረጃ አምጣ ብዬሃለሁ። ካመጣክ ድጋሜ እድል፣ ካላመጣክ ደግሞ የሚያመጣ ክርስቲያን ካለ welcome ግቡ እኔ ቤት። እስኪ ማምጣት የምትችሉ ክርስቲያኖች ካላችሁ ይሄንን ሙሉ መጽሐፍ ቅዱስ በመንፈስ ቅዱስ ተመርተው ጻፉት የሚል ማስረጃ ያለው ክርስቲያን እኔ ጋር ይግባ። የለም ማለት ነው። በመቀጠል የሉቃስ ወንጌል 1:1 ላይ ወዳለው point እንመለስ።
እሺ፣ የለም ማነህ አሽረፍ በጣም ስርዓት እየለቀቅ ነው እና በጣም ይሄ በጣም
አስጨርሱኝ አስጨርሱኝ በሰዓቴ።
ኤርሚ፣ አሁን ችግሩ እኮ
አልጫ አላስጨርስህም። በስመ አብ ወልድ፣ ሰው በዚህ ልክ እንትን ማድረግ የለብም ወንድማችን።
እንግዲህ
አሽረፍ no, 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 mute አድርግ፣ ስርዓት ያዝ፣ እንደ ስርዓት ያዝ። በመጀመሪያ ጠየቃ ራስህ ጠየቅ መለሰልህ አይደል? Point ኤ ጥያቄ ይሄ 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 ነው ብለህ ትጠይቃለህ። ከዛ በኋላ እሱ ይመልስልሃል። አብራርታል። ስንት ሰዓት ሰጠን ለአንተ? በጣም ከ20 ደቂቃ ከምናምን በላይ ሰጠን ለአንተ ማለት ነው። ጥያቄ እንድጠይቅ ነው by the way ሰጠን። ይሄ ሁሉ ጥያቄ አንድ ጥያቄ እያብራራህ ነው የቆየው። በጣም ይሄ by the way መጠየቅ አለመቻልህን ነው የሚያሳየው። እንዴ መጥተህ ደግሞ እሺ መልስ ካለ ይስጠኝ፣ እሺ የለም እንለፈው። ይሄ እኮ በጣም በእውነት ይሄ እኮ እንደዚህ ነው እንዴ እድሜ ልክ ስትወያይ ነበር። ጠየቅ፣ መልስ ጠብቅ። የለኝም ሲለ ከራሱ እንሰማለን። መልስ መስጠት ባለበት መንገድ ይሰጣል፣ ታልፋለህ። ወደ አንተ ጥያቄ ደግሞ እንሄዳለን። አንተም ትጠየቃለህ፣
ተመልሰህ ለምን አልሰራኸውም? ለእኔ ይሄን logic ለምን አልሰራኸውም? ይሄን logic ለእኔ ለምን አልሰራኸውም? ቅድም ኤርሚያስ
መልስ ስጠኝ እያለ መልስ እየመለስክለት ስላልነበር
Brother፣ መልስ ሰጥቼው ሳበቃ አይደለም ብሎ ሲሰራ እንደዛ fallacy ሲያጫውተው fallacy ሰራብሃለሁ እኔ እንደሰራችሁ ይኸውላችሁ run እያደረግን ያለው በ fallacy ከሆነ እኔ በ fallacy ነው።
አሽራፍ ልንገርህ፣ ቆይ ስማኝ። እኔ አንተ ጋር ይሄን logic ያላመጣሁት ለምንድን ነው? እሱ point ሲያነሳልህ አድበስብሰህ ነው ያለፍከው። አልመልስም ወደ መጽሐፍ ቅዱስ እንምጣ ብለህ መጽሐፍ ቅዱስን ይዘህ ከዛ በኋላ የሆነች እስክሪብቶ ይዘህ ወደ መጽሐፍ ቅዱስ፣ መጽሐፍ ቅዱስን ይፈሩታል፣ መጽሐፍ ቅዱስን ይፈሩታል፣ ፈሩት መጽሐፍ ቅዱስን አያቸው አይወያዩም ስትል ነበር። አንተ ሐዲስ ላይ የተጠቀሰ አንድ ጥቅስ ላለማንበብ ማለት ነው። ይሄ ነገር አይሰራም እዛ ጋር። እዚህ ጋር ጠይቀሃል፣ መልስ ጠብቅ። በቃ mic ኡን off አድርግና መልስ ጠብቅ። ይዋድ መልስ።
ያነሳው ነገር መመለስ አልችልም እኔ።
አንተ መመለስ አትችልም። እሱ ነው የሚመልሰው መልስ።
እንደዚህ አይነት ውይይት የለም። እንደዚህ አይነት ውይይት ይሄ
Mic ን off አድርግ አሽረፍ። በስማ እንደዚህ አይነት ብልግናማ ጥሩ አይደለም እንዴ። ጥያቄ ጠይቃል። ጥያቄውን አንተ ልትመልስ ነው የፈለግከው? አሽራፍ ክፈትና ንገረኝ።
ጥያቄ ጠይቄ መልስ ሰጥቶኛል አይደል? ያ መልስ ደግሞ የተሳሳተ መልስ ነው የሰጠኝ። እኔ አንድ ሲደመር አንድ ስንት ነው ብዬው አራት ነው ካለኝ
ትንቢት ነው የሚለው አልከው አይደለ? ይመልስ እሱ ደግሞ ጊዜ ስጠው።
አንድ ሲደመር አንድ ስንት አራት ነው ሲለኝ እሺ ብዬ አልሄድም።
አራት ነው አለ አይደል? እንዴት አራት ነው እንዳለ ያስረዳ። በቃ አንተ አራት ነው ብለሃል።
በቃ ያስረዳኝ። እኔም ደግሞ እንዳልሆነ አስረዳዋለሁ ማለት ነው። እኔም እንዳልሆነ አስረዳዋለሁ። ያስረዳኝ እንዳልሆነ አስረዳዋለሁ።
አባታችን 30 ደቂቃ ምናምን ነው የሰጠን ለአንተ። ከመልሱ የበለጠ ለጥያቄ ሰዓት ሰጥተናል። እንደ ስርዓት ቢኖር ጥሩ ነው ወንድማችን። ዮሐር መልስለት።
እሺ።
ለትንቢት ነው የተባለው ይሄ እና መጽሐፉን አስረዳኝ ነው ያለው። ይሄ ነው ጥያቄው፣ መልስለት።
እሺ፣ አሁን ትልቁ ላይ አድርገኝና
አንተ እኮ እኔን ወክለህ እያወራክ ነው።
ኧረ በመድኃኒዓለም አንተ ልጅ ጤነኛ አይደለም እንዴ? ስርዓት ይኑር እንጂ እንዴ!
ስርዓት ይኑር።
አይ አንተ እኔን ወክለህ እያወራክ ነው። የኔ ጥያቄ ይሄ አይደለም። ጥያቄ ነው ያቀረብኩኝ።
አንዴ ታዲያ ምንድን ነው ያዝከው? እስካሁን ምን እያረክ ነበረ?
እኮ ቅድም ይኸውልህ መልስ ስጠኝ ሲለው መልስ መቶ ሰጥቶኛል አይደለ? እዛ መልስ ላይ ደግሞ በአነሳው ላይ ጥያቄ ያነሳውለት ያንን ጥያቄ አንተ ነው የምታቀርብልኝ፣ እኔ ነኝ የማቀርበው።
እሱን ጥያቄ አቅርበሃል አላቀረብክም?
አላቀረብኩም። መቼ አቀረብኩ?
እስካሁን ምን እያወራህ ነበር?
እስካሁን እሱ ያወራውን ነገር ውሸት መሆኑን እያሳየው ነበር።
በምንድን ውሸት መሆኑን ያሳየኸው?
በመጽሐፍ፣ ይኸው በመጽሐፍ ቅዱስ ይኸው
ውሸት መሆኑን እኮ ይኸውልህ
ይኸው በዚህኛው መጽሐፍ ቅዱስ አባቴ፣ ይኸው በዚህኛው መጽሐፍ
ውሸትና እውነቱን ከታች ያለ ሰው ነው የሚለየው። አንተ ጥያቄ ጠይቅ፣ ጠያቂ ነህ አንተ ወንድማችን።
እሺ comment ክፈቱላቸውና ይለዩ። እስኪ comment ክፈቱላቸውና ይለዩ።
ወንድማችን ቆይ ቆይ ቆይ፣ አንተ ይኸውልህ በደጋፊ አይደለም ወይ ደግሞ ብከፍትም በጣም ነው የሚስቁ። By the way እስቲ እንክፈትለት፣ እስቲ እንክፈትለትና አንድ ደቂቃ። በጣም shame ነው by the way የምታወራው ነው።
አሁን በደንብ አድርጋችሁ ሳቁ።
እሺ ወንድማችን።
አሁን mute አድርግና እኔ ልቀጥል አይሻልም?
ወንድማችን ጥያቄን አልጠየክም እስካሁን አሽራፍ?
አልጠየቅኩማ።
እስካሁን ምን እየሰራ ነበር? 30 ደቂቃ።
እሱ ባወራው ህስ እየሰጠው ነበር።
ምንድን ነው ጥያቄ? አጠረ ጥያቄ ብቻውን ተናገር።
ጥያቄ ብቻ ልናገር። ጥያቄ ልናገር።
ይውሰድና እስኪ ጥያቄውን ይጠይቅና mute አድርግ።
ጥያቄ።
አሁን ባወራው ላይ ማውራት፣ ቆይ ቆይ ትጠይቃለህ። አሁን ባወራው ላይ ማውራት አለበት አሽራፍ። Mute አድርግ። ተናገር። ውሸታም ስላልከው እንደዛ ያልከው መንገድ ያወራ ቀድሞ፣ ከዛ በኋላ ጥያቄውን ታቀርበዋለህ። ራስ ይዋድ ያወራ ወንድማችን ትልቁ ላይ።
ያወራ። ኧረ እንካ እስኪ በክሮም ይተለ ክሮም
VPN ላገናኘች።
አምጣ ክሮም ልግባና በእንትን አወጣለሁ። አይ ተው፣ በክሮም ብቻ አውጣ፣ በክሮም አውጣ፣ ተው፣ ክሮም አውጣ፣ በክሮም ግባ አወጣለሁ።
Process አለው።
ክሮም የለውም።
አለው።
በጣም አወጣለሁ። አምጣ አምጣ፣ ችግር የለውም።
በዚህ።
Okay፣ እኔ ልቀጥል።
ጥያቄ እኮ ነው ያውራ ብሎ።
Okay፣ እሺ፣ በደንብ አዳምጥሽ። አሁን የሰጠውን ከፍቼ በደንብ አብራራላለሁ። ከዛ ደግሞ እሺ፣ አንዴ ልክፈትና ላብራራለ። እሺ፣ ሁለተኛ ጴጥሮስ 3። Okay። በደንብ አስተውላችሁ ስሙ። እሺ okay። አሁን አሽራፍ by the way ይሄን ጥቅስ ጠቅሼለት በገዛ ራስ ራሱ ልተረጉም አችል መጽሐፍ ቅዱስ ከቶ በሰው ፈቃድ አልመጣም ተብሎ ተጽፏል እያልኩት አሁንም እኔ ላብራራው እያለ ነው። ማብራራት አትችልም በአንተ ፈቃድ ወይም ደግሞ በሰው ፈቃድ ከቶ የመጣ መጽሐፍ አይደለም እያለ ስለሆነ ማለት ነው። እሺ okay። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 18 ጀምሮ፣ ከዚህ ጀምሮ ያነበብኩት ለዛ ነበረ። Okay፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል፣ በደንብ አስተውሉ። ስለምን እያወራ እንደሆነ። ትንቢት ሲባል ዝም ብሎ ቃል በቃል ወይም ወደፊት የሚመጣውን ብቻ መናገር ማለት አይደለም። በመንፈስ ቅዱስ ተመርቶ የሚነገረው የሚጻፈው እሱ ሁሉ ትንቢት ተብሎ ይነገራል። እሱ በመዝገበ ቃላትም ጭምር አሳያችኋለሁ። Okay፣ ምን እያለን ነው? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስ ኃይልና መምጣት አስታወቅናችሁ ይላል። ስለዚህ ዝም ብለን የምናወራው ከሰው ተረት ወይም ደግሞ በሰው ፈቃድ የመጣውን ተረት አይደለም እናወራላችሁ። ታዲያ ከማን ነው? ከጌታችን ከኢየሱስ ክርስቶስ የመጣውን የኃይሉን መገለጥና መምጣቱን አይተን እንጂ በቅዱሱ ተራራ ጌታችን በደብረ ታቦር ተራራ ግርማ መለኮቱን ገልጦ አምላክነቱን አሳይቶ እውነቱን ተነግሮን እንጂ ከስቶ በሰው ፈቃድ የመጣ ትምህርት ተከትለን እግዚአብሔር ነው አላልንም ክርስቶስ ኢየሱስን እያለ ነው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጅ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋና ተቀብሏልና። ጌታን ኢየሱስ ክርስቶስ የተናገረውን የእግዚአብሔር ቃል እውነተኛ መሆኑን የምናገረው፣ የምንመሰክረው፣ የምንናገረው አብ ራሱ ስለ ልጁ ምን ብሎ በገናናው ተራራ በዛ በቅዱሱ ተራራ ስለ ልጁ የምወደው ልጅ ይህ ነው ብሎ ስለተናገረ ነው ይላል። Okay፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን ይላል። Okay፣ ከሱ የሚበልጥ ከዚህ የሚበልጥ የትንቢት ቃል አለን ብሎ ሲናገር አሁን ያ ራሱ የምወደው ልጄ ይህ ነው እርሱን ስሙት የሚለውን ቃል ራሱ የትንቢት ቃል ብሎ ይናገረዋል። Okay፣ የትንቢት ቃል ብሎ ይናገረዋል። ለምን? ትምህርት ማለት ነው። ትንቢት ማለት ምስጢር የያዘ ከመንፈስ ቅዱስ የተገለጠው እውነት ማለት ነው እንጂ ወደፊት የሚመጣ ነገር ማለት አይደለም። ከዚህ ከተገለጠው የትንቢት ቃል የሚበልጥ ደግሞ የጸና የትንቢት ቃል አሁንም አለናል። ቅዱስ ጴጥሮስ እየተናገረ ያለው ይሄንን ነው። ስለዚህ ምን አለ? ምድር እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ አለ። ይህም ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። ስለዚህ ይህን ቃል እየጠነቀቃችሁ ምን ታደርጋላችሁ ነው የሚለው? መልካም ታደርጋላችሁ። የቱን? የተገለጠውን እውነት እየጠነቀቃችሁ፣ በመጽሐፍ የተጻፈላችሁን እውነት እያጠነቀቃችሁ፣ በክርስቶስ የተገለጠውን እውነት እየጠነቀቃችሁ በዚህ ትጸናላችሁ ይላል። ይሄ የተጻፈው የቱ ጋር ነው? ይሄ እዚህ ጋር ነው ዋናው መሰረታዊ ነገር። ይህን በመጀመሪያ እወቁ አለ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ በምን ያለ በመጽሐፍ ያለውን ትንቢት ሁሉ የተጻፈላችሁን የእግዚአብሔር እስትንፋስ በመንፈስ ቅዱስ የተገለጠውን ትምህርት ሁሉ ማለቱ ነው። Okay፣ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ስለዚህ ዝም ብለህ ኢየሱስ ክርስቶስ የምወደው ልጄ ይህ ነው የሚለውን ቃል ይዘህ በራስህ ትርጉም ሙስሊሞች እንደሚያደርጉት ማለት ነው እየተነሱ አይ ልጅ የተባለው እኮ ከዚህ አንጻር ነው ምናምን እያልክ መፍታት በጭራሽ አትችልም። በሰው ፈቃድ ከቶ የመጣ አይደለምና ትንቢት ራሱ። ስለዚህ በመጽሐፍ ያለውን ትንቢት ሁሉ ለገዛ ራሱ ሊተረጉም ማንም አልተፈቀደለትም። ምክንያቱስ በመጽሐፍ ያለውን ነው ይሰባል። በመጽሐፍ ያለውን ትንቢት በመጽሐፍ ያለውን በመንፈስ ቅዱስ ተገልጦ የተጻፈውን መጽሐፍ በገዛ ራስ ልተረጉም አትችልም ማለት ነው። ያው ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ። ስለዚህ በመጽሐፍ ያለው የተጻፈው ትንቢት የትንቢት ቃል ወይም ደግሞ የእግዚአብሔር ቃል በሰው ፈቃድ የመጣ ስላልሆነ ዝም ብለህ ተነስተህ በራስህ ፈቃድ ልተረጉም አትችልም። አንድ እንትን ላሳያችሁ። ትንቢት የሚለው ራሱ በመዝገበ ቃላትና በአንደኛ ቆሮንቶስ ምዕራፍ 14 ያለው ትንቢት ሲል ራሱ ምን ማለት እንደሆነ ላሳያችሁ። አንዴ ከአንድምታችን እሺ፣ okay፣ ሁለት ሰማ አንዴ ላሳያችሁ። Okay፣ ከዛ ሌላ ጥቅስም እጨምርላችኋለሁ ማለት ነው። እሺ፣ በጣም ብዙ ጥቅሶች መስጠት ይቻላል። በነገራችን ላይ እዚህ ጋር አንደኛ ቆሮንቶስ ምዕራፍ 14 ትንቢት የሚናገር ምናምን የሚለው ቃል በደንብ አይታችሁት ከሆነ ይልቁንም ትንቢት መናገር በብርቱ ፈልጉ የሚል አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 1 አካባቢ የሚናገር ክፍል አለ። እዛ ላይ ምን ይላል? አንድምታው ትርጓሜ መተርጉማን ፈልጉ ይላል። በዚህ ምዕራፍ ትንቢት የሚለው ቃል መግለጥ ወይም ደግሞ ትርጉሙ ማለት ነው፣ መግለጥ ማለት ነው፣ የተገለጠ ማለት ነው። ከመዝገበ ቃላትም ስንመለከት የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ትንቢት የሚለውን ንግግር ሊሆን ይችላል፣ ገና ወደፊት የሚመጣ ነገር ሊሆን ይችላል፣ አስቀድሞ የሚታይና የሚገለጥ ማለት ሊሆን ይችላል፣ ከመንፈስ ቅዱስ የሚሰጥም ተብሎ ሊተረጎም ይችላል። ከመንፈስ ቅዱስ የሚሰጥ። ስለዚህ መጽሐፍ ቅዱስ ራሱ በመንፈስ ቅዱስ የተሰጠ ወይም ደግሞ ከመንፈስ ቅዱስ ምሪት የመጣ ስለሆነ ከቶ በሰው ፈቃድ ያልመጣ ነውና በገዛ ፈቃዳችሁ ልተረጉሙት አትችሉም ብሎ ቅዱስ ጴጥሮስ እየተናገረ ነው። ይሄው እኮ እዛው አንድ ምዕራፍ ዘለን ቅዱስ ጴጥሮስ የጻፈው ለገዛ ፈቃዳቸው ቅዱስ ጳውሎስ የጻፈውን ለገዛ ፈቃዳቸው የሚተረጉሙ ነበሩ። ለዛም ነው እንዲህ አለ እንዲህ አለ ቅዱስ ጴጥሮስ ራሱ። Okay, አንዴ እንዲህ ብሎ እዛው ምዕራፍ 3 ላይ እንዲህ ብሎ ይናገራል። Sorry ላውጣ። Yeah, እዛው 16 እዚያ ያው ምዕራፍ 3 እዛ አንድ ምዕራፍ አልፎ ቅዱስ ጴጥሮስ ምን ይላል? ይሄንን ምን ማለት እንደሆነ ለገዛ ፈቃዳቸው ሲተረጉሙት የነበረው የተጻፈውን መጽሐፍ እንደሆነ ሲናገር የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ፣ እንዲህም የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ አለ። በመልእክቱም ሁሉ ደግሞ እንደተናገረ ስለዚህ ነገር ተናገረ ይላል። አየው፣ በመልእክቱ የጻፈውን ተናገረ ብሎ ተናገረ። በመልእክቱ መጽሐፉ ራሱ ተናገረ ብሎ ስለተናገረው ሐዋርያ ቅዱስ ጳውሎስ ያው የጻፈውን በመልእክቱ እንዲህ ብሎ ተናገረ ብሎ ሐዋርያ ቅዱስ ጴጥሮስ ይናገርና በእነዚያም አለ በእነዚያም ዘንድ ለማስተዋል የሚያስቸግር ነገር አለ፣ ያልተማሩትና ያልጸኑትንም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ አለ። የትኞቹ? ሐዋርያ ቅዱስ ጳውሎስ የጻፋቸው መልእክታትም ጭምር ምን አለ? ለገዛ ጥፋታቸው የሚያጣምሙ አሉ። በገዛ ፈቃዳቸው የሚተረጉሙ ማለት ነው። ስለዚህ በሰው ፈቃድ የመጣ ስላልሆነ በገዛ ፈቃድ ልተረጉም አትችልም ብለው ቅዱስ ጴጥሮስ ተናገረ። አንድ ጥቅስ ልጨምርና ከዛ ከአባቶች የተወሰነ ነገር አሳያል። ከአባቶች ራሱ የቅዱስ ሉቃስንም ጨምሮ ማለት ነው። እሺ አንድ ጥቅስ ላሳያችሁ። ሁለተኛ ጢሞቴዎስ ምዕራፍ ሁለተኛ ጢሞቴዎስ
ለአንተ ሰዓት አያዝልም አላንተ
እኔ መላሽ ስለሆንኩኝ ማለት ነው። አዎ።
ለመላሽ ሰዓት አያዝም። ለመላሽ ሰዓት አያዝም። አይ ቆይ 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 ኤርሚ፣ ለመላሽ ሰዓት አያዝም።
እሺ አሽራፍ አንዴ አዳምጥ። አሁን በኋላ ሰዓት ይዘን እናደርገዋለን። እሺ ለጥያቄና
አይቻልም፣ አይቻልም። እስካሁን የመጣ ነው ርቀት no no no።
በቃ እንደዛ ካልሆነ አትበጥብጥ፣ አርፈህ ቁጭ በል። ምንድን ነው እንደ ረባሽ ልጅ መሀል መገባው? ችግር የለውም። በቃ mute አድርግና እንደዚሁ እንቀጥላለን።
እኮ በቃ እሺ። በእኔም ሰዓት ይኸው እንደዚህ ማንም አይገባብኝም። ጸጥ ብዬ እንዳለው ጸጥ ነው የምትለው።
መልስ ስመለስ ችግር የለውም፣ ማንም አይገባብህም። ጥያቄ 30 ደቂቃ ወስዳለሁ ስትል ለጥያቄ ይገባብሃል። አሁን ጥያቄ ስትጠየቅ ሲመለስ ማንም አይገባብህም፣ ችግር የለውም።
Okay እሺ፣ እንዲህ ይላል። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና። ምን ይላል? ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ጀምሮ ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ ምን ብሎ ይናገራል? ከሕፃንነት ጀምረህ ክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና ይልና የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማልና ብሎ ሐዋርያ ቅዱስ ጳውሎስ ይናገር። ምን አለ? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ወይም ደግሞ የእግዚአብሔር እስትንፋስ ወይም ደግሞ እስትንፋስ እግዚአብሔር ያለባቸው መጻሕፍትን ብሎ ይናገራል። ስለዚህ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት የሚጠቅሙ መጻሕፍት ናቸው ብሎ ይናገራል። ስለዚህ ሐዋርያ ቅዱስ ጳውሎስም ለጢሞቴዎስ ልጁ ምን አለ? መጻሕፍትን ቅዱሳት መጻሕፍትን ብሎ ይጠቅሳቸዋል። ስለዚህ እነሱን ያዝ፣ አጥብቀህ ያዝ ወይም ደግሞ መጻሕፍትን እወቅ ብሎ ቅዱስ ጳውሎስ ሲመክረው እንመለከታለን። ምክንያቱም የእግዚአብሔር መንፈስ ያለባቸው መጻሕፍት ስለሆኑ ብሎ ሐዋርያው ቅዱስ ጳውሎስ ሲናገር እንመለከታለን። መጨመር ካስፈለገ በጣም ብዙ መጨመር ይቻላል። ከአባቶችም okay። አሁን እንዴት ነው የሚሆነው? ድጋሜ ይጠይቃል ወይስ
ከዚህ ጋር ከአሁኑ ከጠየቀው already ተመልሷል። So ይሄኛውን ምክንያቱም reflect ስላደረገ ጥያቄ ከላይ ሌላ maybe የሆነ ነገር ካለው ከዚሁ ጋር የተያያዘ አንድ ርዕስ ካለው አንዱን ያወራል። የሚያነበው part ካለ አንብቦ፣ ቆይ ቆይ አሽራፍ አንድ mute አድርግ። አንብቦ ጥያቄውን point አድርጎ ያወራል። አንብበ ሙሉ ምዕራፉን ማብራራት አይጠበቅብህም አሽራፍ ስጠይቅ። እሺ ሙሉን አንብበ ከፈለክ መጽሐፉን ታነበውና እንዲህ እንዲህ ማለት ነው ከዚህ አንጻር ትላለህ፣ ይመልስልሃል። ወደ አንተ ጥያቄ ነው የምንገባው። ከዛ በኋላ ጥያቄና መልሱ ይቀየራል ማለት ነው። አሽራፍ ትስማማለህ?
አይ ቆይ ቆይ፣ በሄዳችሁበት መንገድ ነው እኔ መሄድ ያለብኝ። አሁን ለሱ time ሰጥታችሁት በደንብ አድርጎ አብራርቷላ። ለእኔ ደግሞ የእሱን ግማሽ ግማሽ ካልሰጣችሁ ሩብ ትሰጠኛለህ።
ልታብራራ ነው እንዳንተ ጥያቄ?
ትሰጠኛለህ አባቴ። የእሱን 1/4 ትሰጠኛለህ። የእሱን አንድ አራተኛ ትሰጠኛለህ። እሺ።
ኧረ መድኃኒዓለም፣ ቆይ፣ አንድ አራተኛ አንድ ሁለተኛ አይደለም። ጥያቄ ጠያቂ ብቻ ነህ አንተ። ስትመልስ ችግር የለውም። አንድ ሰዓት ተጣለው።
ልጠይቅም እኮ አልሰጠኸኝም እንዴ አንተ።
አንዴ ስማኝ፣ ኧረ እባክህ እባክህ ስማኝ፣ አንዴ ስማኝ። ጥያቄ አንተ ስትጠየቅ ለመመለስ ለአንተ አንድ ሰዓት እሰጥሃለሁ፣ ለእሱ 5 ደቂቃ ብቻ እሰጠዋለሁ።
አይ፣ እኔ አልፈልግም። እንደ አንድ ሰዓት የሚያስመልሰኝ ጥያቄ የለም። ችግር የለም።
ከዛ እንደፈለክ መጠቀም ትችላለህ። አሁን እሱ የተጠቀመውን ከእሱ ጋር ራስን አታነጻጸር። እየመለሰ ነው እሱ። አንተ ጠይቆ ስትመልስ ነገርኩህ እኮ ያንተን ሩብ አልሰጠውም ለሱ። ስለዚህ ጥያቄ ስትጠይቅ Bible ኡን አንብብና ይሄ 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 ከምን አንጻር ነው ብለው እንጂ የሚጠየቀው ሁሉንም የ Bible ክፍሉን አንተ አስተማሪ ሆነ አስተምረህ መልሰህ ማትችለው አንብብና ይሄ ከምን አንጻር ነው ብለህ መልስ። አስቆመሃለሁ እንደዛ ማታረቅ ሆነ።
ቃል በቃል አድርግለታል። ስለዚህ ቃል በቃል አድርግለት ማለት ነው። በቃ ቃል Thank you, thank you very much።
አድርግ ትችላለህ።
እሺ ዮሐዴ mic ክፈት፣ ዝግጁ።
ዮሐዴ ይስማማል እንደዛ?
ችግር የለውም። እሺ ቀጥል።
አሽራፍ ቀጥሎ ነው። ወይ ሊጠየቅ ሲባል ስልኩ ይቆማል ታውቃለህ።
በነገራችን ላይ ሀሌሉያስ ብለነዋል። እግዚአብሔር ይመስገን ማለት ነው። እዚህ እግዚአብሔርን አመስግነናል በዚህ አጋጣሚ።
አይ ስልክ የገባብኝ ነበር። እሺ ይቅርታ፣ እያስቸገረኝ ነው የስራ ስልክ።
ችግር የለም። ጠይቅ ቶሎ ቶሎ እና አንድ አምስት ጥያቄዎች አንሳ። እንደዚሁ ቃል በቃል ከሆነ ቶሎ ቶሎ እንዲመላለሱ።
አረ ችግር የለውም። አብሽር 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 አብሽር።
እሺ።
ይሄ ክፍል ስለምንድን ነው የሚያወራው? ዮሐድ አስፋኛ።
የትኛው?
ዮሐድ ከሁሉ አስቀድሞ ይህን ልታውቁ ይገባችኋል ብሎ ያስከተለው ምንን ያስከተለው?
ስለ በመጽሐፍ የተነገሩትን የእግዚአብሔር ቃል በመንፈስ ቅዱስ ምሪት ስለተገለጡ ስለ መጻሕፍት ማለት በመጽሐፍ ስላለው እውነት።
እሺ፣ ስለ መጽሐፍት ነው ወይስ በመጽሐፍት ውስጥ ስላሉ ትንቢቶች ናቸው?
እኮ በመጽሐፍ ውስጥ እኮ የእግዚአብሔር ቃል ነው ያለው። ስለ እነዛ ቃላት ነው እየተናገረ
የጠየቅኩህን መልስ፣ የጠየቅኩህን መልስ። በመጽሐፍት ስላሉ ትንቢት ወይስ ስለ መጽሐፉ ቃል?
እኮ ትንቢት የተባለው በመንፈስ ቅዱስ የተገለጠውን የእግዚአብሔር እውነት የእግዚአብሔር ቃል ማለት ነው። ከፍ ብለህ ቆይ፣
ስለ ትንቢት ቃል ነው ወይስ ስለ ሌላ ነገር ነው እያልኩ ነው brother።
አደጋግም ጥያቄ አይስራፊ።
እኮ ስማ፣ አንዴ።
አንደኛ ቅድም አልሰማሁም እንዴ መዝገበ ቃላት ሲያሳይ? አንዴ ቆይ አሽራፊ።
ያ አይመለከትም ኤርሚያስ፣ ያ አይመለከትም፣ ያ አይመለከትም።
መዝገበ ቃላት አይቶ ትንቢት ማለት
እኔና እሱ ነው። ያ አይመለከትም። አንተን እኔና እሱ ነው የምንጨርሰው።
አንድ ጥያቄ 10 ጊዜ አትጠይቃ። እንደዛ ከሆነ አሽራፍ አንድ ጥያቄ 200 ጊዜ እንዴት ነው የማይመለከተኝ?
ይኸውልህ Non stop አትሁኑ።
እንደ ያንተን እኮ
አንተም እሱ ማለት ነው እንዴ? ይኸውላችሁ non stop አትሁኑ።
ቆይ አይደለም።
አንተም እሱ
አንድ ጥያቄ እየደገምክ እየደገምክ ከጠየቅ ያ fair አይደለም ወንድማችን።
ኤርሚ።
ችግር የለውም። ደቂቃ ያዝለትና እኔ ደቂቃውን
ከዛ ጥያቄ
ኤርሚ ይሰማል?
ኤርሚ የተወሰነ ደቂቃ ይሰጠውና ቆይ አብዱ አብዱ አብዱ
አይደለም እያወያየህ ከሆነ ያለው ዮሐዴ ቆይ እያወያየህ ከሆነ ያለኸው
እያወያየሁት ከሆነ ቀኑን ሙሉ አንድ ጥያቄ እየጠየቀ መዋል አለበት።
እኮ አይደለም። ፍትሃዊ ይሁን። ልጁ አልተመለሰልኝም ካለ አልተመለሰልኝም ያለውን part ያንሳ። በቃ ምንድን ነው የምታፍኑት?
ይኸውልህ፣ ለእሱ ግዴታ ልጁ ተመልሶልኛል እስኪል አይደለም የምንጠብቀው።
ማለት
ቆይ አብዱራህማን ከዚህ በፊት ተወያይተህ ካላወቅህ
እስኪል አይደለም ግን ልጁ የሚያነሳውን ሀሳብ ቆይ ቆይ ኤርሚ ኤርሚ ቆይ።
አብድሬ please እንደው ስለ እግዚአብሔር አንዴ ቃላችንን ስማሽ።
ይኸውላችሁ ግን እናንተ audience ተመልከቱ። እኔ አንድ ደቂቃ ሊያወራ እየከለከሉኝ ነው። አንድ ደቂቃ፣ አንድ ደቂቃ ማለት ነው። 1/4 አይደለም፣ 1/3 አይደለም። አንድ ደቂቃ ሊያወራ
ጥያቄ አትደጋግም መለሰልህ። ቅድም ይኸውልህ ወንድማችን dictionary አምጥቶ መልሶላል። በጣም audience ኡ ማሰልቸት እኮ ነው። Dictionary አምጥቶ የትንቢት ትርጉም
ይሄ የኔና የእሱ ጉዳይ ነው ኤርሚያስ። ይሄ የኔና የእሱ ጉዳይ ነው።
ይጠቀሳል።
ይሄ የኔና የእሱ ጉዳይ ነው። ይሄ የኔና የእሱ ጉዳይ ነው።
ያንተና የእሱ ጉዳይ ነው። ግን ይህን ጥያቄ እየደጋገምከው ስለሆነ ነው ሶስት አራት ጊዜ።
ይሄ የኔና የእሱ ጉዳይ ነው። አለቀ። አንተ እዚህ ላይ መግባት
መሀል ላይ ገብቼ ስርዓት ማስያዝ ትችላለህ። አሽራፍ እንደው ስለ መድኃኒዓለም ወንድማችን።
እሱማ ማስወረድም እኮ ትችላለህ። መሀል ላይ ገብተህ ችግር የለውም እኮ ቤትህ ስለሆነ።
ጠይቅ ይመልሳል፣ ጠይቅ ይመልሳል። አንድ ጥያቄ ከመለሰልህ በኋላ ሌላ ጥያቄ ጠይቅ።
እንቀጥል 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 እንቀጥል። ቃል በቃል ብላችኋል። እንቀጥል። ቃል በቃል ብላችኋል። እንቀጥል እንቀጥል። እዚህ ጥቅስ ላይ ይኸውልህ ከሁሉ አስቀድሞ ይህን ቃል ልታውቅ ይገባችኋል ብሎ በመጽሐፍ ያለው ቃል ነው የሚለው የትንቢት ቃል ነው የሚለው?
እሺ በደንብ አዳምጠኝ።
አይ ምንድን ነው የሚለው?
መልስልኝ። ቃል በቃል።
ኧረ ቆይ አንዴ፣ እንዴ አንተ ሰውዬ ተረጋግተህ
ቃል በቃል መልስ brother።
አንዴ
የትንቢት ቃል ነው ወይስ ትንቢት ነው የሚለው?
ስማ እንዴ ስማ ውይይት ውይይት አይደል?
እኮ አይደለም አሽራፍ ያለው ጥያቄ ጠይቃለህ፣
ቆይ፣ ችግር የለውም።
እንደዛ ከሆነ እኔም ቤት ትመጣላችሁ በቃ።
አንዴ አሽራፍ አንዴ ተረጋጋና my brother።
አሽራፍ ሳትጠየቅ ለመውጣት ከሆነ እባክህ ወንድማችን አትጠይቀኝ ትላለህ፣ ችግር የለውም።
ጠየቅ።
ሳትጠየቅ መውጣት ፈልገህ ከሆነ ችግር የለውም።
አንተ ምንም አውራ። Please go on guys, please go on, please, please.
Please.
እሺ።
አሽራፍ።
ቆይ አንዴ።
Go on.
ችግር የለውም።
Go on. Go on.
ችግር የለውም። እሺ አሁን ይሄ እንትን ለምን እንደሆነ we know እና ችግር የለውም። አሁን አሽራፍ መጽሐፉ የሚለው በመጽሐፍ ያለው ነው የሚለው፣ በየትኛው መጽሐፍ እንደሆነ እስኪ ንገረን። ወይም በመጽሐፍ ይላል፣ የትኛው መጽሐፍ ነው?
እኔ እየጠየቅኩ ያለሁትን ልጠይቀኝ brother፣ ጠያቂ እኔ ነኝ።
በመጽሐፍ የሚለው ስለዚህ ጠያቂ ከሆንክ አዳምጥ።
ጠያቂ እኔ ነኝ። ጠያቂ እኔ ነኝ።
በጣም አሪፍ። ስለዚህ አንዴ ያዘው። እሺ የትንቢት ቃል ምን ማለት ነው የሚለው ቅድም እያብራራሁልህ ነበር። አሁን ደግሞ ኧረ በመድኃኒዓለም አንዴ ቆይ፣
መች ጠየቅኩ? መች ጠየቅኩ? አልጠየቅኩም። እሱን አልጠየቅኩም። የተጠየቀውን ብቻ አውራ።
ጠይቅ። እሺ ጠይቅ። ምንድን ነው
እዚህ ጋር ይኸውልህ፣ እዚህ ጋር በደንብ ሁሉ 1900 ሰው ማለት ነው ዮሐድን የሚጠይቀውን በደንብ ስሙ። እናንተም ትመልሱልኛላችሁ።
1900 ሰው ስንት ሰው አለ ነው ጥያቄ?
እቃ መልስ። ከሁሉ አስቀድሞ ይህን ልታውቁ ይገባችኋል። ተመልከት፣ በመጽሐፉ ያለው ቃል ነው የሚለው የትንቢት ቃል ነው የሚለው?
ስርዓት አድርጊ ይፈዳይ። ዝም ብለህ የምታዳምጥ
ምንድን ነው የሚለው? አንብበው፣ አንብበው፣ አትፍራው። ምንድን ነው የሚለው?
አንዴ mute ታደርገዋለህ? እሺ mute አድርገው። እሺ አሁን ስማ ስማ፣ ልመልስልህ።
አንብበው። እሺ የትንቢት ቃል ነው ወይስ ቃል ነው?
አሽራፍ ባይዘው እንዲህ ስላልክ የትም አትሄድም። አንዴ ተረጋጋ።
ስሜ ነው፣ ስሜ ነው። በነገራችን ላይ
አንዴ ያዘው። እሺ አንዴ ልመልስልህ። አንዴ ስማ። እሺ የት በመጽሐፍ ያለውን ይላል። ይሄ መጽሐፍ ቅዱስ መሆኑ ማመን ትልቅ ነገር ነው። በነገር Oh my God፣ ከዛ ሳትበለኝ ቆይ አንዴ ልጨርስና ልጨርስ አንዴ።
እኮ ከዛስ?
በመጽሐፍ ያለው ስለ መድኃኒዓለም ወንድማችን አሽራፍዬ ይመልስ። ጥያቄ ስጠይቅ ጊዜ ስጥል እንዲመልስ፣ ከዛ ትጠይቃለህ።
አሽራፍ አንዴ ሰብር አድርግና ለጠየቀው ጥያቄ ይመልስ። ዮሐድ ደግሞ አሁን ለጠየቀ ጥያቄ ብቻ ይኸውልህ፣ አንዴ ዮሐድ ለጠየቀ ጥያቄ ብቻ አንዴ መልስ ትመልስለታለህ እንጂ ወደ ሌላ ርዕስ ሳይሆን ሳይሸጋገር
ስጠይቀው
ወደ ሌላ ርዕስ አይደለም።
አሽረፍ አንዴ
ወደ ሌላ ርዕስ አልሄድም።
Word to word ማለት እኔ እጠይቀዋለሁ እሱ ይመልሳል ነው እንጂ አንተ ጠይቀኝ ከዛ ስጨርስ ቀሰቅሳለሁ አይደለም።
አሽረፍ
አዳምጠህ ነው።
ቆይ ይመልስ አንዴ አሽረፍ አንዴ ይመልስና ቆይ
እንጂ እኮ ይሄ እንትን አታርገው። አዳምጠው እንዲመልስልህ አዳምጠው። Please go on። አይጀግናው እስቲ ጠይቅ። ቀጥል ቀጥል ወንድማችን።
እሺ go on እያደረግን እንሂድ እባክህ አሽራፍ ተረጋጋና ልመልስልህ። ሐዋርያው ቅዱስ ጴጥሮስ ከላይ ጀምሮ የሚናገራቸውን ቃላቶች በደንብ መረዳት፣ ትንቢት እያለ ያለው ምንድን ነው የሚለው በመጽሐፍ ቅዱስ ያለውን ዝም ብለህ
አልጠየቅኩም። እሱን አልጠየቅኩም እኔ ያልጠየቅኩት መልስ።
አይ ይመልስ እንግዲህ።
አይ ለምንድን ነው ፈርተህ ነው? እሺ በቃ ጨርሰናል እኮ ጨርሰናል አይደለ? እኛ መልሰናል። ስለዚህ እኛ እንጠይቅ።
ለምን ለምን እቺ አታነባትም? ለምን እቺ ለምን አታነባትም?
አንዴ ኤርሚ አልተመለሰልህም?
እቺ ለምን አታነባትም?
አሽራፍ አልተመለሰ ተመልሶልሃል? አልተመለሰልህም? አንዴ
አንዴ ሁለታችሁ እሺ mute አድርጉ። አንዴ ቆይ ጠያቂው መላሹም አንዴ። ኢየሱስ ያድናል። ጠየቅህ አይደል አሽራፍ? መልሶልሃል። ትንቢት ማለት የእግዚአብሔር ቃል ነው ብሎ መለሰልህ እኮ። ትንቢት ማለት በመንፈስ ቅዱስ ተመርቶ የሚጻፍ ነው የሚል ቃል መለሰልህ።
አን አልጠየቅኩትም።
ሌላ ጥያቄ ካለ ቀጥል። በቃ መልስ ተመልሷል።
ያን ኤርሚያስ።
ለህዝቡም ተመልሷል።
ኤርሚያስ ያን አልጠየቅኩትም እኔ። እዚህ ጋር በመጽሐፉ ብሎ ምንድን ነው የሚለው ነው ያልኩት እኮ። ማንበብ ነው ያልኩት።
ይሰማል?
ለምን ፈራ?
ይሰማል ኤርሚ?
ቆይ ቆይ፣ የትንቢት ቃል የሚል አለ። የትንቢት ማለት የእግዚአብሔር ቃል ማለት መሆኑን ተናግሯል። አንተ ለምንድን ነው ይሄንን አንብብ የምትለው 10 ጊዜ? እየደወሉብህ ነው ዘመዶች ራሱ በጣም።
ኤርሚ እንዴት ነህ? ሰላም ነው?
እግዚአብሔር
Broski ሁሉ peace። እኔ እንደው ፍቃደ ቢሆንና moderator ብትሰጠኝ ደስ ይለኛል። በጣም የሚጨማለቁ ሰዎች እየበዙ ነው። By the way ይሄ እንደው
ይሄንን ይጨርስና ወደ ጥያቄው ስንሄድ እኮ ወዴት እንደሚገባ ለማየት ነው። ግን ወደ ጥያቄው መሄድ አልፈለገም እሱ ጋዴ።
ኤርሚ
ለዛ ነው የታገስኩት በጣም እንጂ በጣም illegal እየሄደ ነው።
ገብቶኛል። አዎ ከታች ለሚከታተልም ሰው በጣም by the way በቃ ጥያቄ በአካሄድ ደረጃ አዎ እሱ መቼም አይረዳም።
በጣም disrespectful ጌታ።
ሲጀመር ቢረዳውማ ኖሮ እዚሁ ክርስቲያን ሆኖ ይወጣ ነበር እኮ ሲጀመር። መቼም ሊረዳውም አይችልም ልጁ እና እንደው በጣም time wasting ሌላ level ላይ ሆኗል። እና በቃ መልሶለታል።
አሽራፍ
ወደሚቀጥለው ሂድ።
አሽራፍ አሽራፍ።
አይ አሁን already እኮ የመጨረሻ እንመልስለትና ተመለሰልኝ የሚበል አልተመለሰም የሚበል በቃ የፈለገውን ይወስዳል። እኛ መልስ የለንም ብሎም ከወሰደ ይውሰድ። አሁን ግን ጥያቄያችንን ለማምለጥ እንዳይሆን እንደዚህ እያደረገ ያለው
እኛ የምንጠይቀው ላለመመለስ ነው። By the way
Next ጠይቃለሁ።
ይታወቃል እኮ አንተ አዲስ አይደለህም።
ቅድም ነበር የምነግረው ከሚናገረው ነገር ቅድም 2 ሰዓት ሙሉ ጥያቄ ሊጠይቅ 30 ደቂቃ ምናምን ካወራ በኋላ ቀጥታ
በቃ አይ ይኸውላችሁ፣ ስለዚህ ይብራባችሁ ማለት ነው አይደለ?
ውጣ ውጣ ተብለህ ነው አሽራፍ።
እሱን አየነው እኮ፣ እሱን እኮ አየነው። 2000 ሰው ፊት አሳየዋችሁ እኮ ማን
2000 ሰው ፊት አሳይተናል። መልስ የላችሁም ነው። ተመልሶልሃል? ያስረ ተመልሶልሃል?
ማንበብ እንኳን እንደው ቆይ ቆይ፣ ስልኩን ዞር ላድርገው፣ በመጽሐፉ ላድርግልህ። ማንበብ እንኳን ፈርተኸዋል።
አንዴ አንዴ አንዴ፣ አሽራፍ አሽራፍ፣ ስማኝ ስማኝ፣ ጥያቄው ተመልሶልሃል አልተመለሰልህም?
እ?
ተመልሶልሃል አልተመለሰልህም?
ይኸውልህ ሲጠይቅህ እየሰማኸኝ አይደለም። ስማኝ መጀመሪያ።
ጥያቄው ተመልሶልሃል ወይስ አልተመለሰልህም?
ስማኝ። መጀመሪያ brother አንድ ደቂቃ ሰጥተህ ስማኝ ጥያቄን። ይኸው እችን ደቂቃ ስጠኝ።
ጥያቄው ተመልሶልሃል ወይስ አልተመለሰልህም እኮ ነው እያልኩ ያለሁት።
ጥያቄውን አልሰማኸኝም እኮ፣ ሳልጠይቅ አልሰማኸኝም እኮ እያልኩ ነው። ስማኝ መጀመሪያ።
እሺ ምንድነው ጥያቄ? እሺ ምንድነው ጥያቄ?
በጣም አሪፍ። አሁን እንደዚህ ካለ እንደዚህ ከሆነ እኮ ችግር የለውም። እሺ።
ቀጥል ቀጥል።
እዚህ ጋር አስፋኝ አንዴ፣ ኤርሚያስ አስፋኝ፣ አስፋኝ፣ ኤርሚያስ አስፋኝ።
ቀጥል እስኪ ጥያቄህን አቅርብ ወንድማችን።
የጎበዝ አለቃ ነበርክ እንዴ?
አስፋኝ አስፋኝ።
ትእዛዙ ደግሞ ከባድ ነው። አስፋኝ፣ አጥብበኝ፣ መልስ።
ቆይ አንዴ ይቅርታ፣ ቆይ አንዴ የሆነ ነገር እዚህ ጋር ላስጀምር አንዴ ብቻ sorry።
ተቀልበ።
አይ አሽረፍ እሺ።
ወይ ያሬድ።
ድምጼ ይሰማል አይደል?
ይሰማል። አዎ፣ በደንብ ነው
ድምጼ ከተሰማ እዚህ ጋር በመጽሐፍ ያለው የትንቢት ቃል የሚለው ይኸውልህ መጽሐፉ ላይ አልቸከቸኩም።
ዝም ብለህ መጽሐፉ ላይ አትቸክቸክ።
ከአንተ በላይ ነው የማከብረው። በነገራችን ላይ ለአንተ እንደዚህ አይነት መጽሐፍ የለም። አይገርምህም?
እሺ እኔ ጠንቋይም ትመስለኛለህ አንዳንዴ። ይሄ እንዲህ አይነት መጽሐፍ የለህም ትላለህ።
ስልህ ከአንተ በላይ ነው የማከብረው መጽሐፉን አይደል? እኔ እንደዚህ አይነት ሰው አይደለሁም።
እንዴ ቀዩ የጻፍኩት እኔ ነኝ። እሺ ቀጥል፣ ችግር የለውም። አሁን ጊዜያችን አትፍጅ።
እዚህ ጋር መልስልኝ።
ወደ ጥያቄ ወንድማቸው፣ ወደ ጥያቄ። እሺ ቆይ ዮሐዲ።
Okay፣ በጣም አሪፍ። ስለዚህ እዚህ ጋር ይኸውልህ እዚህ ጋር እያለ ያለው በትንቢቱ ያለው ቃል ነው እያለ ያለው ወይስ በመጽሐፉ ያለው ቃል ነው ያለው? ቃል በቃል አንብብልኝ።
በጣም አሪፍ። በመጽሐፍ ያለ ቃል ቢልማ የትኛው መጽሐፍ መለየት አችልም። የትንቢት ቃል ማለቱ በመንፈስ ቅዱስ የተመራውን መጽሐፍ ስለዛ እየተናገረ እንደሆነ ለማሳየት
እኮ በመጽሐፉ ያለው ምንድነው ማለት ነው? በመጽሐፉ ያለው
አዎ በመንፈስ ቅዱስ ተመርቶ የተጻፈ እንደሆነ።
የጠየቅኩህ በመጽሐፍ ያለው ምንድን ነው የሚለው ይሄ
በመንፈስ ቅዱስ የተመራው ወይም ደግሞ የተገለጠው ቃል ማለት ነው። የትንቢት ቃል ማለት
እንደዛ መጽሐፉን አንብበው። ለምን ትፈራለህ? መጽሐፍን bro መጽሐፍን አንብብ።
የትንቢት እኔ አልፈራሁትም። ይኸው የትንቢት ቃል ይላል።
ካልፈራው አንብበው። እሺ፣ በመጽሐፉ ያለው ምንድን በመጽሐፉ ያለው
የትንቢት ስማኝ፣ እሺ ስማኝ፣ እያነበብኩልህ ነው። ትርጉሙም እኔ ክርስቲያን ስለሆንኩኝ እኔ እየተረጎምኩልህ ነው። መጽሐፍም ማስረጃ አንተ ነህ የምተረጉመው።
እኔም በደንብ እየተረጎምኩልህ ነው። መጽሐፍን አንብብ እያልኩ እኔ እኮ መተርጎም አይደለም መጽሐፉን ፈራክ ነው።
አንተ ነህ የምተረጉመው።
መጽሐፉን ማንበብ እየፈራክ ነው። መጽሐፉን አንብበው።
እሺ አንዴ እዛው ቀጥሎ ያለውን እስኪ አንብበው። ማንም ሰው እስኪ ቀጥሎ አንብበው።
እሱን እሱን አነበው።
ቀጥሎ ያለውን አንብበው።
ለችን አንብብልኝ። በመጽሐፉ ያለውን አንብብልኝ። በመጽሐፉ ያለው
አንዴ አንብበው አሽራፍ፣ አሽራፍ አንዴ አንብበው እስኪ ቀጥሎ ያለውን አንዴ አንብበው።
ፈርቶት እኮ ነው። አይታችኋል። ወላሂ ፈርቶት ነው። ወላሂ ፈርቶት ነው። በመጽሐፍ ያለው ምንድን ነው የሚለው? ይኸው ካልፈራክ አንብበው።
አንዴ ቀጥሎ ያለውን የትንቢት ቃል ለ30 ጊዜ ለምንድን ነው እያሰለቸን ነው? ቆይ አንዴ ለ30 ጊዜ ላንብብልህና ልጨርስ። እሺ ለ30ኛ ጊዜ ላንብብልህ። በመጽሐፍ ያለውን የትንቢት ቃል ከቶ በሰው ፈቃድ፣ okay፣ ሰው በገዛ ፈቃድ አንዴ
በጣም አሪፍ። ያ የትንቢት ቃል የት ነው ያለው? ያ የትንቢት ቃል የት ነው ያለው? ጨረስኩ እኮ በቃ። ያ የትንቢት ቃል የት ነው ያለው?
መጽሐፍ ቅዱስ ነው።
መጽሐፍ ውስጥ የትኛው መጽሐፍ ውስጥ?
አዎ።
የትኛው መጽሐፍ ውስጥ? እሺ entire Bible ን ይላል ወይስ ያ የትንቢት ቃል ይላል?
Entire Bible ኡን ነው፣ መጽሐፍ ቅዱስን ነው።
በጣም አሪፍ። Okay፣ በጣም አሪፍ። በቃ now በቃ ሁለተኛ ጥያቄ አሁን ወደዛው እዛው ነው። ሁለተኛ ጥያቄ።
ጨረስክ?
ይኸው ኧረ ቆይ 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 ቆይ።
ጨረስን? ጨረስን? ቆይ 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 ጨረስን? ይሄ አንዴ ስማ፣ ቆይ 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 አንዴ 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 አንዴ
ጥያቄ ነው።
ይሄ ትንቢት ነው ትንቢት ነው ደብዳቤ ነው?
አንዴ አስራፍ፣ ቆይ አንዴ ስማ ስማ ስማኝ፣ አንዴ ስማኝ አንዴ
የሉቃሱ የሉቃሱ ትንቢት ነው ደብዳቤ ነው? የሉቃሱ
ይሄም ግልጽ እኮ ነው አሽራፍ።
አንዴ አንዴ።
አንዴ ቆይ ተረጋጋ።
እሺ።
ትንቢት ነው ደብዳቤ ነው?
ትቸኩላለህ፣ ተረጋጋ። ዮሐድ ይጨርስ መጀመሪያ፣ ከዛ ታወራለህ። ችግር የለውም። ይሄንም ይመልስልሃል። አደራ ነው በቻልከው መጠን። ቆይ ቆይ ዮሐድ አንዴ፣ እሺ ይቅርታ። ይሄንን ከተመለሰልህ በኋላ ቀጥታ የምናልፈው አንተን ወደ መጠየቁ ነው። እሺ።
አረ ምንም ችግር የለውም። እሱ ብቻ ይመልስልኝ። እኔ ready brother።
ይሄን ከመለሰ በኋላ አይ እንዲህ ነው እንዲህ ነው እንዲህ ነው እንዳትል፣ ወደ ቀጣዩ ወደ አንተ ጥያቄ ይመልስልሃል። ችግር የለውም። ጠይቅ።
እኔ ቅድምም እንደዛ አላልኩትም። መመለስ ስላልቻለ ነው እሱ።
ልመልስልህ። እንዲ ምንድን ነው? ምን ይሁን?
ጠይቅ እስኪ አሽረፍ።
ልጠይቃ ይኸውላችሁ ቅድም
መጀመሪያ ያ ተመልሶልሃል። ጨርሰናል። ግልጽ ነው።
ያንማ ጨርሰናል። አዎ በትንቢት ይኸውላችሁ የትንቢት ቃል ብሏል። ጨርሰናል።
በሙሉ የእግዚአብሔር ቃል ሆነ አመነ። እሺ።
Done, done። መጽሐፍ አይደለም የትንቢት ቃል አለ ብለኸኛል። አሁን ልታሳየኝ ነው እሱን እዚህ ጋር በሉቃስ ስማኝ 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 ስማኝ
የትንቢት ቃል ምን ማለት ነበር? አንዴ ስም መጀመሪያ እስኪ አንተ በፈጣሪ ስም አታሰልች ሰው።
ስማኝ ስማኝ።
እሺ ቀጥል ቀጥል። እሺ።
አሽራፍ።
ስማኝ።
አንዴ አይ በቃ ይጠይቅ ጥያቄውን፣ እኔ መልሳለሁ፣ እንጨርሳለን። ቀጥል ጥያቄ፣ የምትፈልገውን ጥያቄ አቅርብ፣ እኔ መልሳለሁ።
ስማኝ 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 ስማኝ። ይሄ ቃል የትንቢት ቃል ነው።
እሺ ጨረስክ ጥያቄን አሽራፍ?
ለምን ይሄ ቃል በቃል ብለሃል እንጂ ቃል በቃል ነው የምንጠይቀው።
Mute አድርገው፣ mute አድርገው፣ mute አድርገው my brother፣
Mute አድርገውና ስማ፣ ይመለስልሃል። ስማ እኮ የትንቢት ቃል ነው የሚለውን
ኤርሚ ኤርሚ ድጋሚ mute እንዳታደርገኝ please።
ለመውጣት
ጥያቄን ጨረስክ? ቆይ ቆይ
አሁን ለመውጣት በጣም ፈልግ።
አይደለም ቃል በቃል አይደል ተጠይቀናል። ቃል በቃል ነው።
አሽራፍ ጠየቅከው አይደል ጥያቄን?
ቃል በቃል ነው።
ቶቶ ቃል በቃል የለውም።
ቃል በቃል ነው።
አንተ ችግር የለውም።
ቃል በቃል ነው።
አንተ አትመርጥም እሱን።
ቃል በቃል ብለሃል እንጂ ቅድም ቃል በቃል ብለሃል። ቃል በቃል ብለሃል።
ጠጅ ቤት አደረከው። ቃል በቃል ሲባል ጠጅ ቤት እያረከው ስለሆነ ወንድማችን
አይደለም። No, no, no። አይ አይ እኔ ጥያቄ ጠይቄ ዝም ብለው እኔ ምዕመን አይደለሁም። እኔ ተሟጋች ነኝ፣ ከሱ ጋር ተሟጋች ነኝ እኔ brother፣ audience አይደለሁም።
ሙግት አይደለም ይሄ ጥያቄና መልስ ነው።
አይ እንደ ይኸውልህ ጥያቄና መልስ ከሆነ ደግሞ እሱ ይኸውልህ እሱ እየመለሰ ያለው ነገር እሱ እየመለሰ ነገር ቤተክርስቲያኗን አይወክልም። እሱ እየዋሸ ነው የሚመልሰው ነገር።
ቆይ ቆይ ቤተክርስቲያኗን አንተ ነው የምትወክላት ታዲያ?
እኮ ይጠይቀውና ይመልሳል። የእሷን የቤተ ክርስቲያኗን ትምህርት ያስተምረኛል፣ የመጽሐፍ ትምህርት ያስተምረኛል።
በጣም ይኸውልህ እየባለክ ነው። ወደ አንተ ጥያቄ እንዳይኬድ ነው። ጥያቄን ጠይቅ፣ ይመልሳል። እኔ ነኝ
እኮ ጥያቄው ይኸውላችሁ፣ ጥያቄው አሁን እኮ ጨረስን እኮ እዛ ጋር እኮ መልሶልኛል።
ጥያቄ ከጠየቅ በኋላ mute አድርግና ይመልሳል እሱ።
አይደል እኔ ቃል በቃል ነው የሚጠይቀው። ይሄ ቦታ ቃል በቃል ነው የሚሆነው።
ይሄ ቦታ ቃል በቃል ነው የምጠይቀው ብለህ አንተ የምትመልሰው የየትኛው ሮንድ አባል ሆነህ ነው? የትኛው የሮንድ አለቃ ሆነህ ነው?
ይኸውልህ የመጣሁት ከእሱ ጋር ልወያይ ላወራ እንጂ እሱ ሊያስተምረኝ እኔ ልማር
ጥያቄ ነው አይደለ? ጥያቄ
እኔ ልማር እሱ ሊያስተምረኝ እኔ ልማር አይደለም የመጣሁት። የተሳሳተውን ላርመው ነው የመጣሁት። የተሳሳተውን ላርመው፣ ሲሳሳት ስህተት ነው ልለው ነው የመጣሁት።
ኧረ
እሺ እሱን ትላለህ።
አንተ በዚህ አይነት እንዴት ነው አንተ የእምነት ስለ እምነት ልታወራ እንዴት ደፍሬ የመጣው በዚህ በእንጭጭ እንትን ወንድማችን?
ይሄ last chance last chance ነው።
በጣም የእንጭጭ አስተሳሰብ ባይዘው
ሊወጣ ቆይ፣ ኤርሚ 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 እንዳይወጣ ቆይ አይ እንዳይወጣ ቆይ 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 ምክንያት ነው የሚፈልገው ኤርሚ ቆይ አንዴ
Last በቃ ይሄ last ክርስትና መጨረሻ
በራሱ ቆጣ ችግር የለውም። ምክንያት ካለው
እንጭጭ አወያዩ አያችሁ
አይደለም እንደዚህ ነው ጠባያቸው። ቆይ ኤርሚ ጠባያቸው እንደዚህ ነው፣ ረብሻ ይፈጥራሉ።
አወያዩ
መጨረሻ ላይ መጨረሻ ሰዓት ላይ እንደዚህ ነው። ቆይ አንዴ አሽራፍ አሽራፍ ጥያቄህን አቅርብ፣ እኔ በደንብ ልመልስልህ። ምክንያቱም እዛ ትንቢት የሚለው እሺ፣ አንዴ ስማኝ እባክህ። ትንቢት የሚለው አንዴ
ልክ ሲመልስ እሱ እየቀደመ ልክ ሲመልስ እሱ እየተደመ
ኤርሚ ቆይ አንዴ mic አንዴ ኤርሚ ይሰማል። አሽራፍ በደንብ ስማኝ። ትንቢት የሚለው እዛ ፈትቼ መጥቼ ነበረ። እሱን ወደ ጎን አድርገህ ትንቢት የሚለው በራስ ትርጉም ይዘህ መጥተህ ይሄ ትንቢት ነው ወይስ አይደለም የሚል ሀሳብ እየጠየክ ነው። እሱን ልመልስልህ። ሌላ ጥያቄ ካለ ጠይቅ። አሁንም እስቲ እድሉ ልስጥህ። ስመልስ ግን ጣልቃ እንዳትገባ አንዴ። ምክንያቱ ትንቢት የሚለው ራሱ የተረጎምኩልን ወይም የፈታውልን ወደ ጎን ብለህ ጆሮ ዳባ ብለህ ስለመጣ ማለት ነው። ስለዚህ ጥያቄህን አቅርብ። የሉቃስ ወንጌል ምዕራፍ 1 ላይ ያለው የእግዚአብሔር ቃል ነው ወይስ አይደለም ከሆነ ጥያቄ ሰምቻለሁ። ሌላ ጥያቄ ካለ
ጥያቄ አይደለም ይሄ። መች ጠየቅኩ?
እሱ አይደለም ጥያቄ።
ጥያቄ አንተ ምላሽ አንተ ልትሆን ነው እንዴ brother? ጠያቂ አንተ ምላሽ አንተ ልትሆን ነው?
ጥያቄን አቅርብ። ይቅርታሽ፣ ቀጥል። ጥያቄን አቅርብ።
Thank you sister. Thank you. Why my
በጣም ግን ከሚገባው በላይ ትዕግስት ተደርጎለት በእውነት እንደዚህ አይነት ሙስሊሞች ቤት እስኪ አንድ ክርስቲያን ሄዶ እንደዚህ አይነት ንግግር እየተናገረ እስኪ ለመወያየት
ይሄን ተወው ውስጥ ይሄን
እስኪ ዝም በል አሽረፍ። በመሀል mic ን mute አድርገህ ደግሞ መልሰህ ከኔ ካላወራው ትላለህ እንዴ?
ጠይቅ እያለኝ እኮ ነው።
ተረጋጋ፣ ተረጋጋ። ስለዚህ አሁን አንተ ጥያቄን ስታቀርብ በስነ ስርዓት ጠይቀህ ዮሐድ ይመልስልሃል። ለመውረድ ምክንያቶችን አታብዛ። ለመሄድ እስልምናው ላይ ስትጠየቅ መልስ እንደማይኖርህ እናውቃለን። ለዛ ነው ሁሉ
ደግሞ እኮ brother 33 ሰዓት ነው በእስልምና የተወያየ ነው። ለምን ነው የምወርደው? መውረድ ካለብኝ
መቼ መለስክ? መቼ መለስክ? ወደ መጽሐፍ ቅዱስ ካልሄድኩ እኮ ነው ሁሉም ሰዓት ላይ የነበረህ መልስ መጽሐፍ ቅዱስ መጽሐፍ ቅዱስ ነበረ መልስ የነበረው።
እኮ ታዲያ
ተወያየሁ አትበል እሱን። ስለዚህ አሁን የመጽሐፍ ቅዱስን ጠይቅና ይመለስና ወደ ቁርአኑ እንሄዳለን። እንዲያውም ከተቻለ
እኔ አለውኝ
እኔም የተወሰነ አስተያየት መስጠት ስለምፈልግ ዮሐድ ሲጨርስ ወይ እንደዛ እናደርጋለን። ቀጥሉ። አሁን ጥያቄህን ብቻ አቅርብ።
Mic ክፈት፣ ቃል በቃል ነው የሚጠይቀው።
ላይ አይደለህም ያለኸው እኮ።
ውይይት ላይ ነኝ። አይ የመጣሁት እሱ ሊያስተምረኝ ልማር አይደለም የመጣሁት።
አሀ በደምብ ታዲያ አንተ መጽሐፍ ቅዱስ አስተማሪ ነህ እንጂ ልትማርማ ነው እንጂ የመጣኸው። ምን አውቀህ ነው ልትማር?
አዎ እኔ በደንብ አድርጌ ነው ምግተው። የመጽሐፉን ቃል እግተዋለሁ፣ ለሱ አስጠጣዋለሁ።
አየህ፣ እንደዚህ አይነት ሙስሊሞች ናቸው በቃ እንደዚህ እያሉ ለውይይትን አሚን ሰው ቤት የሚገቡት።
አርድዬ ይቅር በለኝ ወንድሜ። አንዴ ምክንያት እቺ በጣም ፈልጓታል።
አይ ወዴትም አይሄድም እኮ ሊጠይቅም
ይቅርታና እስኪ ጥያቄውን
እኔ እዚሁ የት ነው የምሄደው? እኔ እኮ እዚሁ ነኝ። የት ልሄድ ነው?
አቅርብ፣ ይኸው ጥያቄን አቅርብ። የትም አትሄድም።
Mic ን ከፈት ክፈት፣ mic ን ቃል በቃል እንሂድ።
አቅርብ አሽራፍ፣ እኔ እሰማሃለሁ። ጥያቄ ልክ እኔ ጥያቄ እንደምሰማ መልሴን ትሰማለህ።
ይኸውልህ።
ጎበስ፣ እንደዛ ነው የሚሆነው። እስቲ ቀጥል ጥያቄ።
ይኸውልህ በደንብ አድርጌ እኮ እየጠየቅኩህ ነው። አሁን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 እስከ 20 ያለው ተመልከቱ። የሚመለከተው ብሏል። የትንቢት መጽሐፍትን ነው የሚመለከተው፣ entire Bible ን አይመለከትም ብሎ confirm አድርጎልናል። Thank you ለዚህ።
ኧረ በመድኃኒዓለም።
ስማኝ፣ ስማ፣ አስጨርሰኛ። ጠይቅ ብለኸኝ እኮ፣ ጠይቅ ብለኸኛል። ጠይቅ ብለኸኛል።
ቆይ አንዴ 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 አንዴ።
ጠይቅ ብለኸኛል።
እንደዚህ በውሸት ነው እንደ ሃይማኖት የምትሰብከው? በስመ አብ ወወልድ ወመንፈስ ቅዱስ።
ድጋሜ
እንደዚህ አይነት የሆነ የውሸት ቃላት
Bible አይመለከትም።
ድጋሜ mute ብታረገኝ ከዚህ ቤት ድጋሜ mute ብታረገኝ እኔም
እየተጠቀሙ አትወርድም። አረጋለሁ mute። አሽረፍ ሂድና ቤትህን ከፍተህ ውጣ።
በቃ ይሄን ነበር የሚፈልገው።
ማንም ሰው
ይሄን ነበር የሚፈልገው።
By the way ማለት ነው። ከታች ያላችሁ እንደው አይምሮ ያላችሁ ሰዎች ካላችሁ comment ከፍታለሁ። እየጠየቀ ነበረ። ከዛ በኋላ እየተመለሰለት ነው። ስለዚህ ሰው እንዲያውቀው ከተፈለገ አንድ ነገር ይጠይቃል፣ ይመለስለታል፣ ይጠይቃል፣ ይመለስለታል። ይሄ በጣም ብልግና ነው። ሁለተኛ ደግሞ ካልቻለ ደግሞ ሰው by the way ግዴታውም አይደለም፣ በጣም ግዴታውም አይደለም መጨቃጨቅ by the way። እና በጣም ይሄ like ፖለቲካ ፓርቲ የሚደግፍ መስሎ ነው እያወራ የነበረው። በጣም shame ነው በእውነቱ። እኔ አይቼ አላውቅም እንደዚህ አይነት ነገር። በጣም እንደውም ለሱ እንትን እያልኩ ነበር። እኔ በህይወት አይቼ
ምን አለ መሰለህ፣
እስኪ ተናገር። አንተ ሙስሊም ነህ፣ ያየው ነገር ልክ ነው እሱ የሚያደርገው ነገር?
አይደለም? አዎ እኮ ልነግርህ ነው። አንዴ ገብቶሃል። ለምሳሌ አሁን በዚህ ምድር ላይ እኛ ሀገር እንኳን ብናስበው ብዙ አዋቂ፣ ብዙ የሚያውቁ፣ ብዙ መናገር የሚችሉ ደግሞ አሉ። ገብቶሃል አይደለ? ሐዲስ ሲባል ራሱን የቻለ ሊቀራ የሚገባው አዋቂ ጋር ሄደህ የምትቀራው ሐዲስ ራሱ የቻለ መጽሐፍ ነው ሐዲስ ሲባል ማለት ነው። ገብቶሃል አይደለ? ያንን ሐዲስ ያወቁ ከኛ በላይ የሚያውቁም ደግሞ አሉ። አንተ የማወቅ ፍላጎቱ ካለ እኛ ወደ ሌላ ሰው ማሸጋገር እንችላለን። ገብቶሃል? አንድ ሰው ላይ ብቻ ስላለ አይደለም።
በጣም ደስ ይለኛል አብዱዬ።
አንተ እዚህ ጋር ደግሞ ለምሳሌ ደግሞ ለምሳሌ
አሁን እንድመልስልኝ የምፈልገው ይሄ ልጅ አሁን አሽራፍ የሚባለው ልጅ ልክ ነው ሰርቶ የወጣው?
አዎ ክርክሩ እኔም ደስ አላለኝ በዚህ አጋጣሚ። ነገር ግን ገብቶሃል። አንተ ራስህ ለምሳሌ አሁን ሙስሊሞች አሁን ለምሳሌ ከስር comment ላይ ብታይ ሙስሊሞቹ ውፍ በሚባልበት ሰዓት ዓለም ላይ ያለ ሙስሊም በሙሉ ሊጠቃለል አይገባውም። ገብቶሃል አይደል? ብዙ አዋቂ አለ፣ ብዙ የሚያውቅ አለ።
አይ እኔ አላጠቃለልኩም። እሱ ሙስሊሙን ይወክላል አላልኩም።
እኔም ሆነ አሽረፍም ሆነ እዚህ ጋር
ችግር የለም። አንተ ትወክላለህ ወይ አሽረፍ ይወክላል ወይ እስልምና ይወክላል
ይኸውልህ ልንገርህ፣ ገብቶሃል። አሁን እዚህ ጋር ለምሳሌ 2000 ሰው አለ። ገብቶኛል። ይኸውልህ እኔ ለምሳሌ ካጠፋው እኔ ራሴን እንጂ አላዋቂ የሆንኩት ገብቶሃል። ሌላው ሙስሊም አካል አላዋቂ ሊሆን አይገባም። ገብቶሃል አይደለ? ብዙም የሚያውቁ ብዙም መናገር የሚችሉ ደግሞ አሉ። እዚህ ጋር ለምሳሌ አሁን 2000 ምናምን ሰው ካለ ከእነሱ ውስጥ ለምሳሌ አሁን አሽረፍን ብቻ ነው እንጂ የምትናገረው 2000 ሰው ሙስሊም አለ ተብሎ እነሱን ሁሉ ሊጠቃለል አይገባም።
ማንም ሙስሊምን
ገብቶሃል አይደል? አንተ የማወቅ ፍላጎቱ ካለ የማወቅ ጉጉት
አዎ እኔ አለኝ። እስኪ እንደው ከታች 2000 ሰው አለ፣ መመለስ የሚችል ሰው ካለ አሁን ጥያቄ ደግሞ በተራቸው የጠየቁ ልጆች እስካሁን ዝም በሉ፣ mic ዝጉ፣ እንዲያርጉ እያልኩኝ ሳስጨቀጭቃቸው ነበር። በጣም በሚያሳዝን ሁኔታ ማለት ነው። ለምን እሱም ይጠየቃል ብዬ ልክ ሊጠየቅ ሲል ደግሞ እንደዚህ አይነት ንግግሮችን ተናገረ።
ይኸውልህ
የእሱንማ ወይ ወንድማችን
ምን መሰለህ፣ አሁን ለምሳሌ እሱ ነግሯል። ለምሳሌ አሁን እሱ ምን መሰለህ የነገረ በቅድሙ ሰዓት ላይ አሁን ገብቷል። መናገር ያለበትን የሚያውቀውን ተናግሯል። ከዛ በዘለለ ሲቀር ግን ምንድነው ያለው ነገር መስማማትና በስነ ስርዓት መናገር ሲገባ አንተም ሆንክ ማንም ሆነ እዚህ ጋር comment ም ላይ ሆነ ጭቅጭቅ የሚያስነሳ ነገር አይደለም። ገብቷል።
አይ እየዋሸ ነው። ውሸታም ደግሞ ውሸት ሲዋሽ ደግሞ ጥሩ አይደለም ወንድማችን እያለ ያለው ቅድም ለምሳሌ እያለ የነበረው ምንድነው?
እና ምን ልልህ ፈልጌ ነው፣ መሰለህ
እንዲህ እንዲህ ብለው አምኗል። ዮሐድ ያመነው
ያለበት መልስ አላገኘም ሊሆን ይችላል።
ቆይ ቆይ፣ ዮሐድ ያመነው ነገር የመጽሐፍ ቅዱስ የእግዚአብሔር ቃል ሳይሆን ትንቢት ብቻውን ነው የሚለየው ብሎ አውርቷል ብሎ ቀጠፈ፣ ዋሸ። ይሄ ደግሞ ውሸታም፣ ሌባ፣ ቀጣፊ ልንለው ይገባል። እንደዚህ አይነት ሰው ሲቀጥፍ ሰው ያላለውን ነገር አለ። ስለ መጽሐፉ እንደፈለገ ማውራት ይችላል። እዚህ ጋር ግን እየሰማን ሰው ያላለውን ነገር አለ ሲል ቀጣፊ፣ ውሸታም መባል አለበት። እንደውም አላልነውም እኛ እንደውም ምንም አላልነውም። ገብቷል። ቀጣፊነቱ እንዳለ ሆኖ ግን የእሱ መቅጠፍ የእሱ መዋሸት የእሱን ሃይማኖት ይወክላል ካልከኝ አይወክልም፣ በፍጹም አይወክልም።
ኤርሚ
ልንገርህ፣ ማግኘት ያለበትን መልስ አላገኘም ሊሆን ይችላል እኮ ገብቷል። እሱ ስለጠየቀው ጥያቄ ትክክለኛ መልስ አላገኘም ገብቷል አይደል? በትክክልም አልተመለሰለትም። ገብቷል።
ይመለስለታል፣ ያልፋል።
አንተ
ኤርሚ የሚጠቅመንን ነገር እናድርግ። አሽራፍ
ገብቷል። ትንቢት ለሚለው ጥያቄ እሱ መልስ አላገኘም ነው እያልኩ ያለሁት። ገብቷል አይደል?
አንዴ ወንድሜ ከላይ ያለው ይቅርታ፣ ሙስሊም
ስለዚህ አሁን የሚመልስ ሰው ታውቃለህ ወንድማችን። እሺ ችግር የለውም።
ሙስሊም ወንድሜ ይቅርታ፣ ኤርሚ already ሀሳብ አለው ቅድም ጀምሮ 2000 ሰው respect አላረገም። በጣም ጥሩ አልነበረም። Respect ማድረግ ነበረበት። 2000 ሰው በጣም መጥፎ ነገር ነው ያደረገው። በቃ እሱ ይቅርና ስለሱ እሱ ሲያሰለችን ይበቃናል። አባዬ ስለሱ ጉዳይ ተወና already ሀሳብ አለው እሱ ይናገር። በሱ ነገር ላይ አትናገር። በቃ ወንድሜ አንተ የምትመልስ ከሆነ መልስ ስጥ፣ ካልቻልክ በቃ ወንድምህን የታዘቡት ታዝበውታል። Respect የለውም። ይሄ ሁሉ ሰው ተቀምጦ ቅድም እየተናገርኩ ነበር እንደሚወጣ እንደማይመልስ እናውቃለን። በጥብጦ እንደሚወጣ አለቀ በቃ። Already ሀሳብ
ያው በሚያውቀው ይኸውልህ
እሺ ጥሩ ወንድሜ
በቃ ወንድሜ ይበቃል።
መመለስ
የሚጠቅመንን ነገር እንናገር። የሚጠቅመን ነገር
አንድ አዳምጠኝና እኔም ልወጣ ስለሆነ አንድ አዳምጠኝ።
ፉአድ እሺ ተናገርና በቃ ሰው ስላለ አንዴ እኛ ምላሽ መስጠት ስለምንፈልግ በአንድ ደቂቃ ሀሳብ
ገብቶኛል። ይኸውልህ ለጠየቁ ጥያቄ አንተም ለጠየቀው ጥያቄ እኛም ለጠየቀው ጥያቄ መልስ መመለስ የሚችሉ ሰዎች ሊኖሩ ይችላል። አካላት ገብቶሃል አይደለ? አንተም ያውቃሉ ከኔ በላይ የምትለውን ሰው ልታመጣና ተጠይቀው ሊመልሱ ይችላሉ።
ችግር የለም። እኛ እኮ
ይሄን ሊመልሱ ይገባል። ይሄን ጥያቄ አንተ ለጠየቀው
በጣም እድል እየሰጧችሁ ነው እና ወንድማችን ተረጋጋ። ቆይ አንተ ራስህ መረጋጋት አይታይብህም ወንድማችን። በቃ mute አድርግና ቁጭ በል። የሚመልስ ሰው ካለ ይግባ።
አይ አልተመለሰልንም ነው ገብቶሃል።
እኛ ጋር አልመልስም ያለ ሰው የለም። ዮሐድ was ready
በኩልም ያለው ጥያቄ አልተመለሰልንም። በእኛም በኩል ያለው ካልተመለሰላችሁ መጠየቅ ያለብህ ሊኖር ይችላል።
እኮ ከታች ያለ ችግር የለም። እኛ አልተጠቃለለም ወንድማችን።
ጠይቀህ ደግሞ መረዳት ይኖርብሃል። ገብቶሃል አይደል?
ልጁ ዋሽቶ ነው የወጣው። ዋሽቶ ነቅሎ ወጥቷል በራሱ ማለት ነው። ማንም ያስወጣው የለም። Record ኡም ስላለ ዛሬ እንደውም ሆን ብዬ አወርደዋለሁ record ኡን። ቅድም እያለ የነበረውን even ማለት ነው እያለ የነበረውን ሙሉን አወርደዋለሁ። ችግር የለውም እሱ ገብቷል። አሁን እሱ ዋሽቶ ወጥቷል። ሌላ የሚመልስ ካለ ችግር የለውም ይግባ፣ እመልሳለሁ የሚል እሺ። ስለዚህ አሁን ለአሬዲ ጊዜ ስጠው ያወራ። አሬዲ
በቃ ችግር የለውም።
እሺ ኤርሚ በዛው ስታወርድ ጎኖንንም አብረህ አውርድ please። አሁን እኔ ጎኖን አረጋለሁኝ፣ እናንተ አዳምጡኝ። እሺ let's ጎኖን ምንድን ነው ያው ዮሐድ በበቂ አድርጎ I think ነገሩን አብራርቶታል። መጽሐፍ በሐዋርያት ተመርተው በመንፈስ ተመርተው ነው የጻፉት የሚለውን ሀሳብ በቂ አድርጎ አብራርቶታል። ግን የተወሰነ ሀሳብ ልጨምርና ዮሐድም ሊያነሳ ፈልጎ የነበረው የቤተ ክርስቲያን አባቶች ደግሞ የጠቀሱትን አጠር አድርጌ ለማሳየት እሞክራለሁ። አንድ ሁለት ጥቅስ ከመጽሐፍ ቅዱስ ላሳይና ከዛ በኋላ ወደዛኛው ሀሳብ እንሄዳለን። የመጀመሪያው ማሳየው ምንድነው? አንድ ያስጠልቀኝና አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 2 ቁጥር 13 ላይ እንደዚህ የሚል ሀሳብ አለ። እሺ okay። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ መንፈሳዊን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ሐዋርያው ቅዱስ ጳውሎስ ሲናገር መንፈስ የሚያስተምረን ቃል ይህንኑ ደግሞ እንናገራለን ብሎ እየተናገረ ነው። ስለዚህ መንፈስ ቅዱስ ያስተማራቸውን ሐዋርያት ለእኛ ደግሞ መልሰው ነግረውን እንዳስተማሩን ይናገራል እዚህ ክፍል ላይ ማለት ነው። ሁለተኛው ጥቅስ ደግሞ ማሳያችሁ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ እንደዚህ የሚል እናገኛለን። ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከእኛ በተቀበላችሁ ጊዜ፣ ልብ በሉ። ስለዚህም የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ብሎ ሐዋርያው ቅዱስ ጳውሎስ ይናገራል። እንዴት አድርጋችሁ የኛን ቃል ተቀበላችኋል? እንደ እግዚአብሔር ቃል። የማንን ቃል ነው የነገርናችሁ? የእግዚአብሔርን ቃል ነው የነገርናችሁ። የነገረንን ቃል ደግሞ በምንድን ነው የተቀመጠው? በዚህ በመጽሐፍ ላይ ተቀምጧል ማለት ነው። ከዛ የቤተ ክርስቲያን አባቶች ለምሳሌ ኢራኔስን ጠቅስና ኢራኔስ የፖሊካርፕ ተማሪ የነበረ ነው። ፖሊካርፕ ደግሞ የሐዋርያው ቅዱስ ዮሐንስ ተማሪ የነበረ ነው። ስለዚህ ኢራኔስ በ130 በሁለተኛው መቶ ክፍለ ዘመን የነበረ ማለት ነው። ስለዚህ ቀጥታ ከሐዋርያት የተቀበለውን ትምህርት በመጽሐፉ Against Heresies የሚለው መጽሐፉ ላይ book 3 chapter 1 ላይ፣ book 3 chapter 1 ላይ እንደዚህ የሚል ሀሳብ እናገኛለን። ከዚህ ጋር ጀምሬ እናንብበው። The apostles did not commence to preach the gospel or to place anything on record until they were endowed with the gifts and power of the Holy Spirit. ምን አለ? ሐዋርያት ምንድን ነው ወንጌልን ማስተማር አልጀመሩም ነበር። ምን እስከሚሆን ድረስ? ወይም ወንጌልን ማስተማር አልጀመሩም ወይንም መጽሐፍንም መጻፍ አልጀመሩም ነበረ። ምን እስከሚሆን? መንፈስ ቅዱስን እስከሚቀበሉ ድረስ፣ መንፈስ ቅዱስ በበዓለ 50 ቀን እስከሚወርድ ጊዜ ድረስ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ብሎ ክርስቶስ እንዳዘዛቸው ማለት ነው። ምን አደረጉ? ወንጌልን መስበክ አልጀመሩም፣ መጽሐፍንም መጻፍ አልጀመሩም ነበር ብሎ they preached one God alone, maker of heaven and earth፣ አንድ አምላክን ሰብከው፣ የሰማይና ምድር ፈጣሪን አንድ አምላክን ሰብከዋል አለ። ከዛ በኋላ እዚህ ጋር ጽሁፉን እንመልከት። We have learned from none others the plan of our salvation፣ የመዳናችንን እቅድ ከሌላ ከማንም አልሰማንም። Than from those through whom the gospels has come down፣ ከሌላ ከማንም አልሰማንም ወንጌልን ከሰጡን በስተቀር አለ። ወንጌልን የሰጡን ሰዎች ናቸው የማዳናችንን እቅድ የነገሩን። Which they did at one time proclaim in public፣ በአንድ ወቅት በአደባባይ ይሄንን ነገር ይናገሩ ነበር። እነማ? ሐዋርያቱ። ምን ያደረጉት? የመዳንን እቅድ ያስተላለፉልንን። And at later period፣ ከዛም በኋላ ደግሞ by the will of God፣ በእግዚአብሔር ፈቃድ handed down to us in the scriptures to be the ground and pillar of our faith። ከዛም ደግሞ በእግዚአብሔር ፍቃድ ለኛ ምን አስተላለፉልን? መጽሐፍትን አስተላለፉልን፣ ለእምነታችን መቆሚያ ይሆን ዘንድ መጽሐፍትን ደግሞ አስተላለፉልን። For it is unlawful to assert they preached before they possessed perfect knowledge, as some do even venture to say, boasting themselves as improvers of the apostles. ምን ይላል? ኃይልን ሳይቀበሉ በፊት፣ for it is unlawful to assert that they preached Before they possessed perfect knowledge፣ ኃይልን ሳይቀበሉ በፊት ወይንም እውቀትን ሳይቀበሉ በፊት አስተምረዋል፣ ሰብከዋል ብሎ መናገር unlawful፣ ህጋዊ አይሆንም። As some do even venture to say, boasting themselves as improvers of the apostles፣ አንዳንዶች እንደሚሉት የሐዋርያትን አስመስለው እንደሚጽፉት ሳይሆን ኃይልን ከተቀበሉ በኋላ እንደጻፉ ይናገርና for after our Lord rose from the dead፣ ጌታችን ከሞት ከተነሳ በኋላ the apostles were invested with power from on high when the Holy Spirit came down unto them, were filled from all his gifts and had perfect knowledge። ምን አለ? ጌታችን ከሞት ከተነሳ በኋላ ሐዋርያቱ በመንፈስ ቅዱስ ኃይልን ተቀብለው ነበረ። ቅድም ያው በበዓለ 50 ቀን ያልኩት ማለት ነው። በመንፈስ ቅዱስ መንፈስ ቅዱስ በወረደ ጊዜ ኃይልን ተቀብለው ነበረ። ሙሉ የሆነ እውቀትንም አግኝተው ነበረ። የተለያዩ ልዩ ልዩ የሆኑ ስጦታዎችን አግኝተዋል ካለ በኋላ ከነዛም ስጦታዎች ውስጥ and had perfect knowledge፣ ፍጹም የሆነ እውቀትንም ደግሞ ተቀብለዋል። They departed to the ends of the earth፣ ከዛም በኋላ ወደ ምድር ዳርቻም ድረስ ደግሞ ሄደዋል። Preaching the glad tidings of the good things sent from God to us። ምን እየሰበኩ? መልካሙን ዜና፣ ከእግዚአብሔር የመጣልንን መልካሙን ዜና እየሰበኩ ወደ ምድር ዳርቻዎች ሁሉ ሄደዋል። And proclaiming the peace of heaven to men፣ የመንግስትንም ሰላም ለሰዎች እየሰበኩ ወደ ምድር ዳርቻ ሄደዋል። Who indeed do all equally and individually possess the gospel of God። ተመልከት። Who indeed do all equally and individually possess the gospel of God። ሁሉም ብቻቸውንም በ group ም ምን የእግዚአብሔርን ወንጌል ይዘው ነበር። ይኸው ከዛ Matthew also issued a written gospel፣ ማቴዎስ የተጻፈ ወንጌልን አስተላልፎልናል። ይሄ ማንን ማን? ኢራኒየስ ቅድም እንዳልካችሁ ነው፣ የፖሊካርፕ ተማሪ ነው። ፖሊካርፕ የሐዋርያው ቅዱስ ዮሐንስ ተማሪ ነው። ይሄንን ቁጭ አድርጎ ሲነግረን ምን ይለናል? ይኸው ማን ነው ማቴዎስን የጻፈው ይሉናል አይደል? ይኸው ማቴዎስን የጻፈው ማቴዎስ also issued a written gospel among the Hebrews in their own dialect። ማቴዎስ ለዕብራውያን በእነሱ ቋንቋ gospel ን አስተላልፎላ ወንጌልን አስተላልፎላቸዋል። While Peter and Paul were preaching at Rome፣ ጴጥሮስና ጳውሎስ ደግሞ በሮም ይሰብኩ ነበር። And laying the foundation of the church፣ የቤተ ክርስቲያንን መሰረት እየመሰረቱ ነበረ ጳውሎስና ጴጥሮስ። After their departure፣ ከነሱ መሄድ በኋላም Mark the disciple and interpreter of Peter፣ ማርክ ማርቆስ ማለት ነው፣ የጴጥሮስ ተከታይና ተርጓሚ የነበረው ማርቆስ አለ disciple and interpreter of Peter did also hand down to us in writing፣ እሱም በጽሁፍ what has been preached by Peter፣ በሐዋርያው ጴጥሮስ የተሰበከውን እሱም ደግሞ አስተላልፎልናል። ቅዱስ ማርቆስ ማለት ነው። Luke፣ ቅዱስ ሉቃስ ደግሞ አለ ሉቃስ also the companion of Paul፣ የሐዋርያው ቅዱስ ጳውሎስ ተከታይ የነበረው ሉቃስ ደግሞ recorded in a book the gospel preached by him፣ በጳውሎስ የተሰበከውን ወንጌል እሱም ደግሞ ጽፎ አስቀምጧል። Afterwards፣ ከዚህም በኋላ ሐዋርያው ቅዱስ ዮሐንስ the disciple of the Lord፣ የጌታችን ሐዋርያ የነበረው ቅዱስ ዮሐንስ who also had leaned upon his breast፣ በጌታችን ደረት ላይ ተጠግቶ የነበረው፣ ያው ዮሐንስ ወንጌል ምዕራፍ 13 ላይ የምናውቀው ማለት ነው። በጌታችን ደረት ላይ ተጠግቶ የነበረው ሐዋርያው ቅዱስ ዮሐንስ did himself publish gospel፣ ራሱም ደግሞ ወንጌልን አስተላልፏል። During his residence at Ephesus in Asia፣ በኤፌሶን ቤተክርስቲያን እያለ ወንጌልን ጽፎ አስተላልፎልናል ብሎ ይቀጥላል። ሙሉ መጽሐፉን ብታነቡ ለምንፍቅና ሰዎች የተጻፈ መጽሐፍ ነውና የሐዋርያቶች ቅብብል የሚለውን ሀሳብ በደንብ አድርጎ ይዘረዝራል። እንዲያውም ሁሉንም መዘርዘር ከባድ ቢሆንም የሮምንና የኤዥያን ቤተክርስቲያን የሐዋርያቶች ቅብብል ብሎ ሰዎችን አንድ በአንድ እየጠቀሰ እንዴት እንደተላለፈ ይዘረዝራልና አሉ እንደዚህ አይነት ነገሮች ሰፋ አድርጎ መመልከት ያስፈልጋል። እንዲሁ መጥቶ ብቻ መጮህ አይደለም። ጥያቄ ከሆነ ተጠይቆ መልስ ይመለሳል። እንደዚህ ነው መሆን ያለበት። Thank you ኤርሚ።
እሺ ወንድማችን አርቢ እናመሰግናለን። ታላቁ የምታወራው ነገር አለ?
ኤርሚያ እንትን ነው እየታዘብኩትን አንድ ነገር ብቻ ለመናገር ነው። Discussion ኖች በ open mind መካሄድ አለባቸው፣ ግልጽ በሆነ እና በማያሻማ መልኩ እንጂ አሁን አሽራፍ ሲያደርገው የነበረው ሙስሊም ወንድም እህቶችም የሚደግፉት አይመስለኝም። እኔ በጣም የሚደብር ዮሐድ ለሙሉ መጽሐፍ ቅዱስ ነው ብሎት ለትንቢት ብቻ ነው ብሏል እንደምትሰሙት ምናምን በቃ ሌላ ፖለቲካ ማለት ነው። አሁን እችን record ያደርጋሉ ዩቲዩብ ላይ ምናምን ለመሸቀያ ነው የሚጠቀሙባት፣ ሌላ ምንም ነገር ሊሰሩባት አይደለም። በጣም የሚያሳዝን ማለት ነው። በጣም የሚያሳዝን። ሲቀጥል እንደ እስልምና አንድ ኢስላም በሃይማኖቱ ራሱ ጥርጣሬ ካደረበት ክርስቲያኖችን እንዲጠይቅ ነው የታዘዘው እንጂ የኛን መጽሐፍ እሱ እንዲጠይቅ አላህም አላዘዘም፣ ነብዩ መሐመድም አላዘዘም። ለምሳሌ ሱረቱል ዩኑስ አያ 94 ላይ ወደ አንተም ካወረድነው በመጠራጠር
ታላቁ ወደ ሀሳብ የምትገባ ከሆነ ታላቁ ወደ ሀሳብ የምትገባ ከሆነ እኔ አይደለም ታወራለህ፣ ችግር የለውም።
ዝም በል አይደለ? ዝም በል።
ኧረ እኔ ቅድም መጀመሪያ ነበር እየጠበቅኩ ነበር።
ሀሳቡ ልክ ካልሆነ አንተም ትላለህ።
አይ አይደለም፣ እኔ አይ ምን መሰለህ ኤርሚዬ፣ ቆይ ታወራለህ፣ ችግር የለውም።
Mic ን mute
ኤርሚ ላወራው እኔ ከአንተ ጋር ላወራ አይደለም። ኧረ እንዴ ታላቁ ኤርሚያስ ላወራው እንዴ?
ሀሳብ ቆይ ቆይ ጃቢር፣
እኔ አልበጠበጥኩም፣ ልበጠብጣ እኔ
Fallacy ሰርቶ ስለወጣ እሱን ለማጥራት እየሞከረ ስለሆነ
እኮ እኔ አያውሩ አላልኩም እኮ ያስረዳ፣ እኔ እኮ አያስረዳ አላልኩም። ኤርሚዬ ቆይ አንዴ እስኪ እኔ አያስረዳም አላልኩም
ጨርስና ሀሳብን ትናገራለህ።
ይጨርስና
እኮ ገባኝ። ኤርሚዬ አንዴ ቆይ፣ እኔ አንዴ ይቅርታ፣ እኔ አላስወራም አይጨርስም አላልኩም። ያ ይጨርሳል፣ ይጨርሳል፣ ያስረዳል። ኤርሚዬ
ቀድመህ አንተ አታወራም፣ እሱ ጨርስ እያልኩ ነው። መብቱ ነው እንደዛ
እኮ አሁንማ እሱ ሀሳብ እንዲሰጥ እኔ አንተን ላናግርህ ነው የገባሁት። ከቅድም ጀምሮ
ሀሳቡን ተረዳ መጀመሪያ ምን ሊያወራ እንደፈለገ።
እስኪ መጀመሪያ አዳምጥ ጃቢር፣ ጆሮ የሚባል ነገር አለ አይደለም? አንተ
Conclusion እየሰጠክ ስለሆነ እኮ ነው። አይደለም ታላቁ ምን መሰለህ፣ አንተ አሁን conclusion እየሰጠክ እኮ እሱ ላይ ማውራት አለብን ሀቢብ።
አሁን ጸጥ ብለህ
አይደለም እኔ ላስተካክል አይደለም የገባሁት። ኤርሚ ለምን አታዳምጠኝም?
Mic ን mute አድርግ።
ኧረ ጃቢር እንደው ሲጨርስ ችግር የለውም ታወራለህ አልኩህ እኮ ከቀደም ጀምሮ ክርስቲያኖች እየገቡ ዝም በሉ ዝም በሉ ዝም በሉ እያልኩኝ ነበረ።
በስመ አብ።
ስለዚህ መጨረሻ ላይ ምክንያት ፈልጎ ነው ወረዶ ያወሩና ታወራለህ ጃቢር፣ አንተ ችግር የለውም።
ልብ ብላችሁ ስሙ። ሁለት ጥቅሶች ብቻ ነው የማሳያችሁ። ይሄ ነብዩ መሐመድ በወረደለት ነገር ላይ በመጠራጠር ውስጥ ቢሆን ክርስቲያኖችን እንዲጠይቅ የታዘዘበት የቁርአን ክፍል ነው። የመጀመሪያው ምን ይላል? ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ አለ። ጠይቅ። መሐመድ በወረደለት ወህይ ላይ ከተጠራጠረ ክርስቲያኖችና አይሁድ እንዲጠይቅ ነው የታዘዘው በአላህ። ከዛ በኋላ እውነቱ ከጌታ ዘንድ በእርግጥ መጥቶላል፣ ከተጠራጣሪዎቹ አትሁን አለ። በወህዩ ላይ ከተጠራጠረ፣ በወረደለት ትንቢት ላይ የሚጠራጠር ከሆነ ክርስቲያኖችና አይሁዳንን ጠይቅ ተብሏል። የት ላይ? ሱረቱል ዩኑስ አያ 94 ላይ። ይሄ ብቻ አይደለም። ሱረቱል አንቢያ ወይም የነቢያት ምዕራፍ አለ ቁጥር 7 ላይ በጣም የሚገርም ነገር ነው የሚያስቀምጠው። ከአንተም በፊት ወደ እርሱ የምናወርድላችሁ የሆንን ሰዎች እንጂ ሌላን አላክንም አለ። ከመሐመድ በፊት የተላከላቸው መጽሐፍ የወረደላቸው ሰዎች አሉ። Okay። ከዛ የማታውቁ ብትሆኑ የመጽሐፉን ባለቤቶች ጠይቁ አለ። إن كنتم لا تعلمون እናንተ አታውቁምና ነው የሚለው። እንደውም እናንተ ስለማታውቁ የመጽሐፉን ሰዎች ጠይቁ ነው የተባላችሁት። ነብያችሁ መሐመድም እናንተም እኛን እንድትጠይቁ ነው ከአላህ ዘንድ የታዘዛችሁት እንጂ ስለ መጽሐፋችን እንድታስረዱን አልታዘዛችሁም። መጽሐፋችሁ explicitly የሚያስቀምጠው እኛን መጣችሁ ስለ መጽሐፋችሁ ስለ እናንተ መጽሐፍ እንድትጠይቁን ነው። አሁን እናንተ ግን የአላህን ትእዛዝ ወደ ጎን ታደርጉና መጽሐፉ ቁርአኑን ትተውትና መጣችሁ ስለ ራሳችን መጽሐፍ ጭራሽ ልታስረዱን ትፈልጋላችሁ። እንደውም በጣም የሚገርመው ነገር ሱረቱል ጂን ላይ አንድ ነገር አሳይቼን እጨርሳለሁ። የጋኔል ምዕራፍ ማለት ነው።
የጋኔል ምዕራፍ ተመልከቱ። የፈጣሪ ቃል እንግዲህ አጋንንትን ሲያባረር ድውያንን ሲፈውስ እንጂ አጋንንትን ሲሰበስብ አናውቅም። እነሆም የአላህ ባሪያ መሐመድ አላህን የሚጠራ ሆኖ በተነሳ ጊዜ ጋኔሎች ይላል በእርሱ ላይ ድርብርቦች ሊሆኑ ቀረቡ። አጋንንት በመሐመድ ላይ ድርብርቦች ሊሆኑ ቀረቡ። አሁን እንደምናየው ማለት ነው። አሁን እያየ ነው እንዳለ እና ለምን አትረጋጉም? ለምን ድርብርብ ሆነው እንዲወርዱባችሁ ታደርጋላችሁ? Calm down፣ ተረጋጉ። በጨዋ ደንብ እንወያይ። ከዛ በኋላ ትቀጥላላችሁ እንጂ ዝም ብሎ ማደፍረስ ጥሩ አይደለም።
እሺ ጃቢር፣ ሀሳብ ካለ ችግር የለውም እንቀበላለን። እሺ የፈለከውን ነገር ማውራት ትችላለህ። በትልቁ ላል
እሺ ኤርሚ፣ እሺ አይ አይደለም፣ እንትን መጀመሪያ እኔ ነኝ የገባሁት አይደለ ኤርሚዬ? የሆነ ነገር አወራንና ማስረጃ ጠየቀኝ፣ ላመጣ ሄድኩኝና ስመለስ አላስገባም አልከኝ። ከዛ ከአሽረፍ ጋር ቀጠላችሁ፣ አሁን እስካላችሁበት ድረስ ደረሳችሁ።
ሰው እያስገባው አልነበረ። መጨረሻ ላይ ነው ሰው ማስገባት ይጀመር።
አዎ እሱ ራሱ ግን አስገባው ራሱ እያለክ ነበረ። አላስገባኸኝም፣ ችግር የለውም፣ ከክፋት አልቆጠርኩትም። አዎ ችግር የለውም፣ normal ነው። ግን አሁን ከዚህ በፊት ስለነበረው ውይይት ምናምን ነገር እኔ ምንም ሀሳብ አልሰጥም። ግን ያው ከአንተ ጋር ተዋውቀናል፣ ጥሩ ነው። በጣም የተረጋጋክ ሰው ነህ እስካሁን ድረስ በጣም you are fair ማለት ነው። ግን አንተን አሁን እኔ እንትን ምልክ እስልምና ላይ ያለክን ጠቅላላ ጥያቄ ሰብስብና ከአስተማሪዎች ጋር አገናኝሃለሁ፣ ትጠይቃለህ። ይህንን ልጠይቅክ ነው የገባሁት። ጥያቄ ካለክ ስጠይቅ ነበረ። እነዚህን ጥያቄዎች ሰብስብና እኔ እናንተ በውስጥ አውርተን አስተማሪዎች በስነ ስርዓት ከዚህ በፊትም እንደነበረው አይነት ውይይት መደራረብ እንትን ምናምን የለም። እስከምፈልገው ድረስ የፈለግከውን ጥያቄ ይዘናና አስተማሪዎችን አገናኝተን መመለስ ይቻላል፣ በተረጋጋ ሁኔታ ማለት ነው። እና እኔ ታላቁ እንዳያወራ ሲሆን መጀመሪያ እኔ ነኝ የመጣሁት። ከቅድም ጀምሮ እየጠበቅኩ ነበረ guest ላይ። ታላቁ ደግሞ አሁን ራሱ ከኔ ኋላ ነው የገባው።
ጃቢሬ ምን
አዎ ለዛ ነው እንጂ እኔ
እና ስለ ሚስት ነው ስለ ነገር አወራ ሰው በዛ ጉዳይ እያወራ ነበር። አንተ ሄድክና ቆየ ትንሽ ስትቆይ ምን አይነት ወሬ ተጀመረ? ስለ ቁርአን ማውራት ጀመረ። ስለ ቁርአን ስናወራ ወደ Bible ገባ። ሰው ወደ Bible ገባና ድጋሚ ወደ ቁርአን ገባ። አሁን ይሄ ሁሉ ከተደረገ በኋላ ነው የመጣው። አንተ ገብቶሃል? So I think ስለ ቁርአን ስናወራ
ኤርሚዬ እያንዳንዱን እየተከታተልኩ ነበረ። አዎ እያንዳንዱን እየተከታተልኩ ነበረ። ከዚህ በፊት ደግሞ ስለተፈጠረው ነገር አዎ ከዚህ በፊት ስለተፈጠረው ነገር ምንም አስተያየት መስጠት አልፈልግም ሀቢቢ። ግን አንተ እንዳልከው እኔ አሁን ክርስትና ላይ ጥያቄ ካለኝ ክርስትና አስተማሪዎችን ሄጄ እጠይቃለሁ። አንተም እስልምና ላይ ጥያቄ ካለ ከአስተማሪዎች ጋር አገናኝና ትጠይቃለህ በተረጋጋ ሁኔታ። እንደዚህ መሆን አያስፈልግም።
በጣም በጣም ደስ ይለኛል። እንደዛ ከሆነ እናመሰግናለን ጃቢሮዬ። እንግዲህ ወንድማችን እስከሚቀጥለው ሳምንት ድረስ ጥያቄዎችን ሰብስቤ ያመጣል። ማንኛውንም ጥያቄ ስለ እስልምና ጠይቅ ካላችሁ በጣም በደስታ ጠይቃለሁ። እንደውም አጥቼ ነው እስከዛሬ አንዳንድ ጥያቄዎች ነበሩ፣ አጥቼ ነው እስካሁን የምጠይቀው። ስለዚህ ጥሩ ይመስለኛል ክርስቲያኑም ሙስሊሙም።
እሺ ኤርሚ ደስ ይለኛል። ቆይ ቆይ አንዴ ኤርሚ ምን እንደሆነ ታውቃለህ?
ቤትህን ከፍተህ እዚሁ ላይ
ቆይ ችግር ኤርሚዬ ምን እንደሆነ ታውቃለህ?
ማድረግ ላይ
ብዙ የሚባል ነገር ሊሆን ይችላል። አንተ እንድትታዘበው ነው የምፈልገው። አንዴ ታላቁ ከኤርሚ ጋር እያወራን ነው። አንዴ ኤርሚ ተግባብተን የምናወራ ይመስለኛል። አንተ ትታዘበዋለህ ራስህ። ጥያቄዎችን አስተካክልና መድረክ አስተካክለን መተህ ትጠይቃለህ። Fair ም ከሆነ fair ም ከሆነም ካልሆነም ራስህ ታዘበው ነው የምልህ። ናና በስነ ስርዓት ትጠይቃለህ ከአስተማሪዎች ጋር። ካልገባክ ራሱ እስከሚገባክ ድረስ እስከምንችለው ድረስ እንትን እንላለን፣ እንመልስልሃለን። በውስጥ ጻፍልኝ፣ ጥያቄዎችን አዘጋጅ። ልክ ጥያቄዎችን
ጃቢሬ ልክ ከፕሮቴስታንቶች ጋር ከክርስቲያኖች ጋር እንዳደረግነው co-host ሆኖ እኔ እጠይቃለሁ ይመልሱልኛል ማለት ነው።
እንደሱም ከፈለክ ትችላለህ። ከፈለክ ደግሞ እንዲህ guest ላይ ከፈለክ ደስ ባለክ ችግር የለውም። እሱን ተነጋግረን እንትን እንላለን።
አዎ ችግር የለውም። እሱን እነጋገራለን። በቃ
አዎ እኔ ያልኩክ ምን መሰለህ፣ ሌላ ቦታ ያለ ነገር ሊኖር ይችላል፣ ግን እኔ እዚህ ጋር እንድትታዘብ ነው። ሲጀመር እኔ ነኝ የመጣሁት ጥያቄ ጠይቅ ብዬ፣ አንተ አይደለም ልጠይቅ ያልከው። እና በጣም ነው የማመሰግነው ለስነ ስርዓት። Respect brother። ሰላም ሁኑ በያላችሁ።
ታላቁ እያወራህ ነበር ወንድማችን።
አዎ ኤርሚ ምን አለ ከእነሱ ጋር ስትነጋገር እንደዚህ አሁን በ co-host መሆኑ በጣም ጥሩ ነገር ነው ይመስለኛል። እንደዛ setup ቢደረግ ማለት ነው በ co-host እንዲሆን ቢሆን።
በ co-host ነው የሚሆነው። Guest እኔ ገብቼ አልጠይቅም ማለት ነው።
እንደዛ ካልሆነ ለምን መሰለህ በጣም deceive ማድረግ ላይ እንትን ናቸው።
አይ እነሱ እነዛ የለም ከዚህ በፊትም ከአንድ ከቃሌ ከሚባል ፕሮቴስታንት ጋር Guest ግቡ ተብሎ ነው። አይ guest አንገባ። Guest means አንድ ሰው ፈላጭ ቆራጭ አዛዥ ሆኖ ነው። ልክ እኔ እንደማደርገው እኔ አሁን ለምሳሌ አንድ ሰው ካልተመቸኝ mute አደርገዋለሁ። ገብቶሃል? የአንተ fair ነት ይወስናል። Co-host ከሆነ እኔም የፈለግኩትን መናገር ይችላል። እኔን mute ማድረግ አይችልም። እኔም እሱን mute ማድረግ አንችልም። ገብቶሃል? በዛ መንገድ ሁለተኛ block የተደረጉ ሰዎችም ሊኖሩ ይችላሉ፣ ወይ በእኔ በኩል ወይ በሱ በኩል፣ ገብቶሃል? ከዛም አንጻር በ co-host ነው የሚሆነው። እንግዲህ አወራለሁ፣ የተለያዩ ጥያቄዎችን ለማውጣት ሞክራለሁ። ሰምታችኋል። ጃቢር ጠይቀን የፈለግከውን ብሏል ወንድማችን። በጣም ደስ ብሎናል። እንግዲህ እንጠይቃለን ማለት ነው እስከ next week።
በጣም ጥሩ። ቀኑን ታሳውቁንና እኛም እንከታተላለን። እድል የምናገኝ ከሆነ ደግሞ ሀሳብ እንሰጣለን ካለቀ በኋላ። እሺ ኤርሚ።
ችግር የለውም። ታላቁ አርዲ ቢኒሻ የምታወሩት ነገር ካለ እናወራና ልክ እኔ አዳሪ ያደርኩ ሰው ነኝ ታውቃለህ።
እኔ ጠዋት ስራ ገባለሁ። ሰዓት 3 ሰዓት ነው የቀረኝ ስራ ልገባ። ታላቁ ምናልባት እኔ ልተኛ በቃ። ሉቃስ 1 ላይ ያለውን ሀሳብ አብራራውና ውረድ በዛው። አረዲም የምትጨምረው ነገር ካለ ጨምር። ቅድም የምናገረው ነገር ነበር፣ አሁን እንኳን የለኝም። በቃ መልሱ ስለተመለሰ thank you ኤርሚ።
እሺ ወንድማችን።
እሺ፣ አይ ኤርሚ የማናስቆይህ ከሆነ ደክሞኛል እያለ ስለሆነ እንዳይቆይ ምናልባት I don't know።
ችግር የለም። አንዳንድ ነገሮች ማለት ከቻላችሁ already የተቀመጥኩ ሰው ነኝ ማለት ትችላለህ።
mute ላይ
አይሰማም?
Okay ይሰማል፣ ይሰማል። አሁን ትሰማል።
Comment እስከዛ
ታላቁ ሀሳብ መስጠት
ሀሳብ ካላችሁ ሀሳባችሁን እቀበላለሁ።
አረዴ ቀጥል አንተ።
እሺ፣ አንደኛ ነገር ሙስሊሞች ሁል ጊዜ መጽሐፍ ቅዱስን የሚመለከቱበት አመለካከት ምንድን ነው? በእስልምና መነጽር ነው የሚመለከቱት። ያ ማለት ምን ማለት ነው? መጽሐፍ ቅዱስ የተጻፈው እግዚአብሔር አምላክ ሀ ብሎ ሲናገር ሀ ብለው ጻፉ፣ ለብሎ ሲናገር ለብሎ ጻፉ ተብሎ አይደለም። ምክንያቱም ሙስሊሞች ቁርአናቸውን የሚያምኑት ከአላህ ቃል በቃል የወረደ መጽሐፍ ነው ብለው ስለሚያምኑ ማለት ነው። እኛ ግን መጽሐፋችንን እንደዛ ነው ብለን ሳይሆን እውነትን በመንፈስ ቅዱስ ተቀብለው ሐዋርያት ያንን ነገር አስተላልፈውልናል። እውነትን ተቀብለው አስተላልፈውልናል ነው እንጂ እያንዳንዷ ቃል እግዚአብሔር እንዲህ ብሎ የተናገረው ነው በሚል አይደለም። ሰዎች በመንፈስ ቅዱስ ተመርተው እውነትን አስተላልፈው የሰጡን መጽሐፍ ስለሆነ ማለት ነው። እና ፈጽሞ የተለያየ አረዳድ ነው ያለው። ያንን ሀሳብ መጀመሪያ መቀየር መቻል አለባቸው የሚለውን ሀሳብ ነው። ሌላ ማብራሪያ ካስፈለገ I don't know መስጠት ይቻላል። ካልሆነ
ስለ Bible ነው። እሺ brothers ተረጋጉ። Calm down። እዚህ ጋር ያላችሁ ሰዎች ስለ Bible እናንተ ባሰመራችሁት እኔም ልንገራችሁ ደግሜ። እሺ Bible ስታነቡ ቁርአንን ባነበባችሁበት አይነት motive ተነስታችሁ አይደለም ማንበብ ያለባችሁ። እንደው እንትን አድርጌ እንደዚህ ተረጋግቼ ልንገራችሁ እና ማንበብ ያለባችሁ Bible ን እንደ Bible ነው። እግዚአብሔር ማምለክ ያለባችሁ እንደ እግዚአብሔር ነው እንጂ ቁርአንን መስፈርት አድርጋችሁ Bible ን አትመዝኑት ነው። Actually ያው ማስረገጫ ይላል፣ ግን እንደዛም ቢሆን ማስረገጫ ነው እንጂ መስፈርቱ ሊሆን አይችልም። ቀድሞ የሚመጣው Bible ከመሆኑ አንጻር ከዛም ብቻ አይደለም እንደዚሁ የሌላ ሃይማኖት መጽሐፍም ከመሆኑ አንጻር መስፈርት አታውጡለት ነው ያለው ልጁ ሀሳቡ እንጂ ክፉ ቃል አይደለም። Anyways ወዳችኋለሁ ወንድሞቼ፣ አርዲ ቢኒዬ፣ ታላቁዬ ወዳችኋለሁ። በጣም ደግሞ ይቅርታ ልጁ እንዲመልስም ነው አውቄ በጣም የታገስኩት እንጂ ያ ሁሉ ሰዓት መታገስ አልነበረብኝም። በጣም ብዙ ነገር አወራ አወራ አወራ፣ ገብቶኛል ሊወጣ እንደሆነ። እዛ በቃ ግን መጨረሻ ላይ ራሱ ነቅሎ ወጣ። ለምን በራሱ እንዲወጣ ነው። Actually ራሱ ነቅሎ ከወጣ ይመቸው። Anyways እኔ ሰሞኑን ደግሞ መጥቼ የምጠይቅ ይሆናል። እግዚአብሔር ያክብርልኝ። ቢኒሻ የምትለው አለ የኔ አባት?
አይ በቃ ታላቁ ካላለ እንትን ላይ ሀሳብ ልስጥና አጠር አድርጌ ምንድነው ስለተነሳ ማለት ነው ሉቃስ ላይ ያለው
ሉቃስ ወንጌል ላይ እሺ።
ሉቃስ ላይ እኔ ብዙ ጊዜ ጥያቄያቸው ራሱ ምን እንደሆነ ግራ ስለሚገባኝ ነውና ሲተቹ እሰማለሁ ብዙ ጊዜ። የእንትና ደብዳቤ እኮ ነው፣ የሉቃስ ደብዳቤ ነው ይላሉ መጽሐፍ።
እና እዚህ ጋር ምንም እንደሚያስተች እኔ ለማወቅ ብዙ ጊዜ ጥሬያለሁ። ምንም ችግር አላገኘሁበትም። እንግዲህ ምዕራፉ የሚለው የከበርክ ቴዎፍሎስ ሆይ ይላል፣ ከመጀመሪያ በዓይን ያዩትን የቃሉ አገልጋይ የሆኑት እንዳስተላለፉልን። ተመልከቱ፣ ለቴዎፍሎስ እየጻፈለት ነው ቅዱስ ሉቃስ። ሲጽፍለት ግን ምንድን ያለው? ከመጀመሪያ በዓይን ያዩትና የቃሉ አገልጋይ የሆኑት እንዳስተላለፉልን ብሎ ስለ ወንጌሉ ስለሚጽፈው ነገር ምስክር እንዳለው እየተናገረ ነው። የዓይን ምስክር እና ደግሞ የቃሉ አገልጋይ የሆኑት ይልና በእኛ ዘንድ ስለተፈጸመው ነገር ይላል። በየት? በእነሱ ዘንድ ስለተፈጸመው ነገር ወይም ስለ እውነት ስለሆነው ስለ ክርስቶስ ስለ ወንጌል ነው፣ ሌላ አይደለም። ብዙዎች ታሪክን በየተራ ለማዘጋጀት ስለሞከረዋል። አይ ተመልከቱ፣ ብዙዎች ሐሰተኛ ታሪክን ለማዘጋጀት ይሞክራሉ። ቅዱስ ሉቃስ እያለ ያለው እንደዛ ነው። ብዙዎች ለማዘጋጀት ስለሞከሯል። እኔ ደግሞ ስለተማርከው ቃል፣ ተመልከቱ፣ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ ይላል። አሁን እዚህ ጋር ምንድን ነው የሚነሳው ጥያቄ? ይሄ እዚህ ክፍል ላይ የሚነሳ ጥያቄ አለ። በጣም ቁልጭ ያለ ጽሁፍ ነው። ጽሁፉ ሀሳቡ የተገኘበት የሚጻፍበት መንገድን እንዴት አይነት ግሩም እንደሆነ ሲናገር በአይን ያዩ አገልጋዮች ያስተላለፉልን አለ። እኛ ዘንድ ያሉ ደግሞ እንደሚሸቃቅጡ እንደዛ አይደለም አለ። በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞክሩ እኔ ደግሞ አለ ስለተማርከው ቃል፣ ስለሚላክለት ቃል ያውቃል ቴዎፍሎስ ማለት ነው። ስለተማረው ቃል ነው እርግጡን እንድታውቁ በጥንቃቄ ሁሉ ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ ብሎ ይናገራል። እና አሁን እዚህ ጋር ብዙ ጊዜ የሉቃስ ደብዳቤ ነው ምናምን እያሉ ለማለት ይሞክራሉ። እዚህ ጋር የሚነሳ ጥያቄ አለ ብዬ አላውቅም። ግን እነዚህ የቃሉ አገልጋይ የነበሩት እስከ ማን ነው የተማሩት ብላችሁ ዮሐንስ ወንጌል ምዕራፍ 14 ላይ ሄዳችሁ ስታዩ ጌታችን ኢየሱስ ክርስቶስ ምን ይላቸዋል? እኔ ሄዳለሁ፣ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ የእውነት መንፈስ አይመጣም። እሱ ሲመጣ ግን ወደ እውነት ሁሉ ይመራችኋል፣ የነገርኳችሁን ሁሉ ይነግራችኋል። ቅድምም እንደውም በዛ ላይ ይሄ የሚመለስ ነው፣ ዮሐድም መልሶለታል። በእርግጥ እነዚህ አባቶች ከመንፈስ ቅዱስ ነው ወይም በመንፈስ ቅዱስ ነው ወደ እውነት ሁሉ የመራቸው። ክርስቶስ የነገራቸውን ክርስቶስ ከሄደ በኋላ ክርስቶስ የነገራቸውን በመንፈስ ቅዱስ ተነድተው ነው የጻፉት። የመንፈስ ቅዱስ መነዳት ነው በእነሱ ውስጥ ያለው። Author ኡ ወይም ደራሲው መንፈስ ቅዱስ ነው። ስለዚህ ምን አለ ኢየሱስ ክርስቶስ? እኔ የነገርኳችሁን ይነግራችኋል፣ ወደ እውነት ሁሉ ያመጣችኋል አለ። ስለዚህ መጽሐፍ ቅዱስን የጻፉት ቅድም አረዲም እነማን እንደሆኑ አስቀምጦ መጽሐፍ ቅዱስን የጻፉት በክርስቶስ የተመረጡ ወደ እውነት ሁሉ ያመጣቸው መንፈስ ቅዱስ ወደ እውነት ሁሉ ያመጣቸው ሐዋርያት ናቸው ማለት ነው። መነዳታቸው ከመንፈስ ቅዱስ ነው። ደራሲው የመጽሐፍ ቅዱስ ደራሲ ማን ነው? መንፈስ ቅዱስ ነው። ጸሐፊዎቹ ደግሞ ሐዋርያት ናቸው። ስለዚህ በመንፈስ ተነድተው የሚለው ለትንቢት ብቻ ነው ብሎ ለመናገር የሞከረው አይ አይደለም። መጽሐፉ እንደሚናገረን መጽሐፍን የጻፉት ሰዎች በጠቅላላ የመንፈስ ቅዱስ መነዳት እንዳላቸው ይናገራሉ። ወይም ደግሞ ወደ እውነት ሁሉ የመራቸው መንፈስ ቅዱስ ነው ብሎ ይናገራልና ያው አላብዛብህ፣ ብዙ ነገር እንትን ማለት ይቻላል። ግን ቴዎፍሎስ ላይ ያለውንና የመንፈስ ቅዱስ መነዳት የሚለው በግልጽ መጽሐፍ ቅዱሳችን በግልጽ ያስቀምጠዋል፣ ምንም ጥርጥር በሌለበት ማለት ነው። ከዛ በተረፈ ደግሞ ጥያቄው fair አልመሰለኝም ነበር ለእኔ ቅድም ማለት ነው። እንደዛም በዛ ልክም መሆን አልነበረበትም። ምክንያቱም internal evidence ሲጠየቁ ነው internal evidence ማቅረብ የነበረባቸው። ምክንያቱም አንተ ስትጠይቀው ቁርአንን የጻፈው ማን ነው ብለህ ስትጠይቀው external የሆነ evidence ነው እንጂ ከቁርአን ውስጥ አላመጣም። ሌላ መጽሐፍ አምጥቶ ቁርአንን የጻፈው ሰው ይሄ ነው ብሎ ነው ያመጣው። እና እነሱ ሲጠይቁ ግን ከመጽሐፍ ውስጥ አሳዩን የሚል ጥያቄ ነው ያመጡት። እና ይሄ equivalent አይደለም፣ ትክክል አይደለም። ግዴታ መጽሐፉ ሊመሰክር አይገባውም። ግን የኛ መጽሐፍ ይመሰክራል። በእርግጥ አንተም ብሏል፣ አሳይተናል። ግን ግዴታ መጽሐፉ መመስከር አለበት ብሎ እንደዚህ አይነት argument ም አይሰራም። እንዲህ አይነት argument ከሰሩ ሄደን እኛም ተመሳሳይ ቁርአን ውስጥ ይሄን ክፍል የጻፈው ከዛ ከቁርአን ውስጥ አምጥታችሁ አሳዩን ማለት እንችላለን። ተመሳሳይ ጥያቄ ማለት ነው። እና ሙስሊሞች የሚሰሩት fallacy ስላለ እነሱ ጋር የሌለውን ነገር እኛ ጋር አምጥተን እንድናሳያቸው ይፈልጋሉ ማለት ነው። እና እንደዚህ አይነት equivalent እንዲህ አይነት fallacy ነገር አይሰራም። መጽሐፉ ግዴታ እኔ ነኝ የጻፍኩት ብሎ ይሄ ማቴዎስ ነው የጻፈው ብሎ በማቴዎስ ውስጥ ሊነገር አይገባም። እና እንደዚህ አይነት ነገር አምጡ ይላሉ። ይሄ በመንፈስ ቅዱስ ነው የተጻፈው የሚለው ከዛ ውስጥ አምጡ ይላሉ። በቤተክርስቲያን ውስጥ እስከተጻፈ ድረስ ማን የጻፈው የሚለውን ቤተክርስቲያን ትናገራለች፣ ወይም በአባቶች tradition ይተላልፋል ማለት ነው። ስለዚህ ምስክርነት ግዴታ መጽሐፍ ውስጥ ካልሆነ ብሎ ያዙ ይልቀቁኝ ማለት ትክክል አይደለም። Backfire ካደረገ እነሱ ጋር ስለሌለ እነሱ ውስጥ ስለሌለ ማለት ነው። እና ይሄን ለመናገር ነው። እሺ thank you ኤርሚ።
Thank you brother። እኔም ቆየው ከገባ 10 ሰዓት ምናምን ሆነ። እፎይ።
Hello, hello, sorry እንደዚህ ገዘኝ። ሰላም ናችሁ? እንዴት ናችሁ? የታላቁ text ሲገባልኝ ነው ያየሁት። እየጠራኝ ነው፣ አንተ ነው የጠራኝ አላውቅም። ብቻ ታላቁ ወረደ እንዴ? ታላቁ ተናግሮ ታላቁ ልናገር የፈለኩት
አልመሰለኝም። ዝም አልኩኝና አሁን ሳየው follower ነች ምናምን ነው ድጋሜ ሳብኩ።
Okay፣ ብዙ አላወኩም። ታላቁ text ሲያደርግልኝ ነው ያየሁት።
በቃ ወንድማችን ሰላም ናረ።
Anyways ታላቁ ተናግሮታል። ታላቁ ማለት የፈለገውን ነበር የፈለግኩት። ከሙስሊሞች ጋር የሚደረጉ ውይይቶች እንደ ፕሮቴስታንቶች አይደለም። መጨረሻ ላይ የተሰራችዋ ፖለቲካ ስለሰማኋት ነው። Anyways ሙስሊሞች የትኛውንም ጥያቄ ጠይቃቸው በአረብኛ ላይ የሆነ ትናንትና የተጻፈ መጽሐፍ አምጥቶልህ ያውና መልሱ ይልሃል። So እስልምና ጋር ተቂያ ስላለ በደንብ መዋሸት ስለሚቻል አረብኛውን ካልቻልክ ማሞግታቸው ከሆነ ለየትኛውም ጥያቄ ያው መልስ ብሎ ማውራት ይችላሉ ማለት ነው። Anyways ግን መጽሐፍ ቅዱስ ወይንስ ቁርአን ጻፊያቸው ማይታወቀው በሚለው ላይ መሞገት ከቻሉ internal evidence በመጠቀም፣ internal ብቻ external አንፈልግም ካሉ መሞገት ይችላሉ። ከኛ ጋር ማውራት ይችላሉ። ፈቃደኛ ከሆኑ ሊያወሩን ይችላሉ ማለት ነው። Anyways ብቻ ያው ይህንን ልል ነበረ ታላቁ ስላለው።
ወንድማችን
እሺ።
እናመሰግናለን። እንወዳለን፣ እንወዳችኋለን ወንድሞቻችን ሁላችሁንም። ያው ቢኒ ደህና ዋልልኝ የኔ አባት። እስኪ እህቶች፣ okay sorry፣ ሌላ ሰው ይቅርታ በጣም።